ወጉን ስጽፍ የትንሹ በእውቀቱ፣ ትንሹ በእውቀቱ እንደ በእውቀቱ የሚጽፈው ልጅ ነው። So እኔ ከባለቤቴ ጋር በተለይ የመጀመሪያ የተጋባንበት እንትን ላይ ከምግብ እኩል ነበር የሚቀርበው። የመሬት ሽያጭ ይባልና ሁሉም መሬት ውስጥ ይገባልና የሚያተርፉት ጥቂቶች ናቸው። ብዙዎቹ ከስረው ነው የሚወጡት። የሆኖቹ real estate ምናምን ይባልና ጥርግ ብለው ውስጥ ይገባሉ። የሆነ ሚዲያ ምናምን፣ የሆነ ሰዓት ሚዲያ መክፈት በጣም ፋሽን ሆኖ ነበር አይነት ነገር ማለት ነው። እና ልክ እንደዛ አሁን የኛ ዘመን እንትን digital marketer ነኝ፣ digital marketing ነኝ። እውቀቱ የምን መግባትና መውጣት፣ እንቅልፍና እድሜ ምናምን አነበብ። ከዛ ደግሞ በኦዲዮ ተተርከው የወጡት እዚህ ይለዋል፣ የሆነ በሲዲ ወጥቶ ነበር የበእውቀቱ ትረካዎች እና በጣም መሰጡኝ እና በቃ እንደሱ ብቻ ነበር ምጽፈው። ከዛ ለምሳሌ አሁን በስንቱ ታሪክ የ family ታሪክ ነው። ከዛ ውስጡ ብዙ layer ኦች አሉት ምናምን ነገር። ግን ባልና ሚስት እንዴት ነው የሚሆነው የሚለውን ቢያንስ ፍቅረኛ ያስፈልጋል። Like ሴቶቹ በምን አይነት መንገድ ነው የሚያስቡት፣ ከዛ ደግሞ ሂሩት በምን አይነት መንገድ ነው ታስበው፣ ከዛ እኔ በሆን እሱ ሰውዬ ቦታ ላይ እንዴት ነው ምናምን ነገር። ካገባህ ደግሞ የተሻለ ትጽፋለህ አይነት ነገር። የፈንገስን ካየኸው ቲያትሩን የ2007 ላይ የተሰራው ቲያትር አሁንም ያስቅሃል። ምክንያቱም ፈቀቅ አላልንም ምንም እንደ ህዝቡ ማለት ነው። ወደዚህም ፈቀቅ አላልንም። 2007 ላይ እንደነበር ነው። አንዳንድ ነገር ነው ብሷል ነገር እና አሁን ሰው ገርሞታል የዘንባባው ጉዳይ ምናምን ነገር እና ልብ ያለው ሰው ዘንባባውን ደግፎ እስኪ አስተያየት ይስጥ። የስድብ ናዳ ነው የሚደርስበት። Just ዘንባባ እወዳለሁ ስላለ ማለት ነው። ምንም እንትን የለም። ፖለቲካም ጉዳይ፣ የጾታም ጉዳይ፣ የትዳር ጉዳይ፣ የሃይማኖት ጉዳይ።
ቪንቴጅ ላይ አሁን ብቻ ነው?
አሁን ብቻዬን አይደለም። Like አዎ፣ ሁለት ሴቶች አሉ አሁን አሉ እነሱ።
ሁለት ሴቶች።
አንድ ከጀርባ የሺ የምትባል ጓደኛ ያለች፣ ከዛ ደግሞ ኩልሱም የምትባል ጓደኛ ያለች። እሷን guest ሲኖር ሲኖር ውጭ እናቆያታለን።
Okay።
እንግዳ ሲኖርን አትኖርም እሷ።
ውጭ እናቆያታለን።
ውጭ ለሶስት ነው አሁን እየሰራን ያለ ነው። እኔ ምንድነው ፕላን የመሰለ ቪንቴጅ ፖድካስት ሳይሆን ትልቅ ሚዲያ ምናምን የመሆን chance አለው። አሁን ላይ invest ባላደርግበትም ማለት ነው። እና ሚዲያ ደግሞ የአንድ ሰው መሆን አይችልም። ሚዲያ የብዙ ሰው ነው መሆን ያለበት። አለበለዚያ ከእንትኑ value የሚያንሳል። ሁለተኛ ደግሞ እኔ እንደፈለግኩት ብቻ ነገር ነው ሊሆን ነው። እሱን ደግሞ አልፈልግም። ስለዚህ አሁን ፖድካስቱ የምንሰራው እኛ ነን። ከዛ ሌላ ነገር ደግሞ የሚሰራበት ሰው ይመጣል። Late night show ምናምን ነገር አስባለሁ እዛው ቻናሉ ላይ፣ mini series ኦች ምናምን እንዲለቀቁበት ፈልጋለሁ ምናምን። ስለዚህ የሆነ ቪንቴጅ ትልቅ ሚዲያ ምናምን ስለሚሆን አሁን የማን ነው የሚለው ብዙ አያሳስብንም፣ እየሰራንበት ነው። ማንም ሰው እየመጣ ፖድካስቱ ላይ join እናደርጋለሁ የሚል ካለ እና energy ያችን የሚጣጣም ከሆነ እንሰራበታለን ምናምን። ለዛ ነው ስቱዲዮም እየቀያየረ ምናምን ብዙ ነገር experiment የምናደርገው። አሁን ጎሉ ይሄንን እንትን ፖድካስት ብቻ ስላልሆነ ነው። ዝም ብለን ለማስቀጠልና ቤተሰብ እያፈራንበት ለመሄድ ነው ፕላናችን። እሺ። አዎ።
እንኳን በሰላም መጣ፣ በደህና መጣ።
እንኳን ደህና ቆየህ።
ደስ ብሎኛል ስለመጣ።
እኔም ደስ ብሎኛል። አጉላልቼሃለሁ።
እንዳንተ ለመደወል የፈለግኩት ሰው ምናምን ምናምን የለም።
ቀጠሮ ሰርዤ። እውነት?
እስካሁን እንዲህ ከቀረጽኳቸው ሰዎች
ከዛ ደግሞ አስቸጋሪ ሆንኩብህ። በጣም ነው፣ በጣም የሚያሳዝን።
ፖድካስት የሚያዘጋጅ ሰው እንትን አይልም ብዬ ነው የማስበው።
አስቸጋሪ አዎ።
አሁን ለምሳሌ ቀጠሮ ምናምን በደንብ አሁን ሲቀርብህ ምናምን ነገር invite አድርገህ ምናምን እንትን ስለምታስብ እንዴት ነው ያሰብኩት፣ ልክ በቃ ተባብለናል ምናምን ነገር አላስቸገርከኝም። ግን like እንዴት ነው ዛሬ ግን እንትን አልኩኝ ልክ ምናምን
ሰጋህ? ስጋት ስገባ ያው መብራት ማለት ነው የሌለ ነው የሚጫወቱብን እና ለ2 ሰዓት ይኖርና ለ3 ሰዓት ይጠፋል እና አታውቀውም ለስንት ሰዓት መቼ እንደሚመጣ ምናምን ነገር። እና ማታ ላይ ለካ ሌሊቱ ሙሉ ዘግቷል። እኔ almost charge ሰክቼው ነው የተኛሁት ነገር እና ባትሪውን እንትን ብሎት ስነሳ ዘግቷል እና ወዲያው ደግሞ 2 ሰዓት ከምናምን የነቃሁት። ከዛ ወይኔ ይሄ ልጅ እያበደ ነው፣ በቃ የቀጣሁት ነው የሚመስለው ምናምን ብዬ ተሯሩጬ ነው እንደምንም charge ሰክቼ text ያደረኩልህ። ግን almost ሁሉም podcaster ያውቀዋል፣ ሚዲያ ላይ ያለ ሰው እንዳለ ያውቀዋል የእንግዳን ነገርና አያስቸግርም ብዙ ጊዜ።
አይ ለዛ ነው መብራት ምናምን ስለሚያስቸግራችሁ workspace ወደ ማስታወቅ የገባው።
አዎ።
እዚህ ቦታዎች ምናምን።
እንትን ነው፣ አሁን እኔ በቃ እየዞርኩ ነው የምሰራው። ጓዜን bag ኤን አይተሻላ፣ በቃ መጽሐፌን እንትኔን PC ምናምን ይዤ ነው የምዞረው እና የቱ ጋር ቁጭ ብዬ እንደምጽፍ አላውቀውም። So ግን ቤት እንደማልጽፍ እርግጠኛ ነኝ፣ ምክንያቱም ይጠፋል መብራት። ይህን ክረምት ደግሞ በቃ እየተጫወቱብን ነው። ይሁን ይሁን መቼም።
እሺ፣ በዚሁ እኮ ሌላ ጥያቄ መጣብኝ። አይ የምጽፈው ቀጥታ በእንትን ነው እንዴ? እኔ መጀመሪያ በእስክሪብቶ ምናምን ወረቀት ጋር ምናምን አገናኝተው ከዛ እሱን ወደ PC ምጽፈው መስሎ። ብታስበውን ቀጥታ መጻፍ ትችላል?
አዎ።
ኧረ እባክህ።
አዎ። እንደዛ ነው የምፈጥነው። እኔ ይኸውልህ ምን አልችልም መሰለህ፣ ሁሉም ጸሐፊ ሊኖረው የሚገባ quality፣ እኔ ግን editing አልችልም። የመጣልኝን ነው የምጽፈው እና ከዛ በኋላ ሁለተኛ ዙር ጻፈው ምናምን ስባል አይ ምናምን እያልኩ ነው እንትን ምለው እንጂ አሁን script ላይ ጽፌ ከዛ PC ላይ ከዛ ደግሞ final ምናምን አልችልም። በቃ ካልመጣልኝ አልጽፍም። ከመጣልኝ ግን በቃ ready መሆን አለበት ምናምን ይኖረዋል ምናምን ነገር።
ይኖረዋል።
እንትን ላይ ጽፌ አይደል፣ ፌስቡክ ላይ ረጅም ዓመት ነው ፌስቡክ ላይ እንትን ያደረኩት፣ almost 6 ዓመት ምናምን በየቀኑ በሚባል ደረጃ ነው የጻፍኩት። እና በጣም ፈጣን የሆኑ ነገሮች ላይ ሶስት አራት አምስት ምናምን post ላደርግ እችላለሁ። Like ዜና እየታየ የሆነ መግለጫ እየተሰጠ ከሆነ ከመግለጫው ላይ ተነስቶ የሆነ commentary ነገር ማለት ነው። እና ምንም የመጀመሪያ ሀሳቤን ስለሆነ የምጽፈው እሱን አለማምዶኛል ነገር እና በቃ ጥሩ እየሆነ ይወጣ ነበረ። በጣም ብዙዎቹ አሪፍ ነበር የተጻፉት ነገር። እና አሁን ተመልሼ memory ላይ ሲመጡ አይ ሙአዝ እንዲህ ማስበሽ ነበር ምናምን እላለሁ። እና አሁን ትዝ አይሉኝም ብዙም እንትኖቹ ያን ያሰብኳቸው ምናምን እና እሱ አለማምዶኛል። አሁን የሆነ script ከሆነ ልጽፍ ያሰብኩት ጭንቅላቴ ለመጀመሪያ ስለሚያልቅ ከዛ ቁጭ ብዬ መጻፉ ነው ይመጣልኝ።
በጣም አይ ብዙዎች የሌላቸው ቢሆንም ደግሞ ብዙዎች የሌላቸውም ደግሞ ይሄኛው ነው።
አዎ፣ እንትን ይላሉ። አሁን writing ማለት editing ነው ይባላል። ምንድነው፣ የመጀመሪያ first draft ህን ካስቀመጥከው በኋላ ሁለተኛ ዙር ስትሄድበት ነው። ምክንያቱም መጨረሻውን እዚህ ጋር ስለምታውቀው okay ይሄ እዚህ ጋር ይሄኛው ቢወጣ ይሄኛው እዚህ ጋር ቢገባ ምናምን እዚህ ጋር የሆነ ችግር ተፈጥሯል አስተካክላት ምናምን የምትለው በኋላ ስትጽፈው ነው። እና ችኩልነትም ከዛ ደግሞ በመጀመሪያው እንትን የመርካት ምናምን ስላለብኝ እኔ edit ማድረግ እኮ አይቀርም፣ ወደድኩም ጠላ ማድረግ አይቀርም። ግን እኔ ደስ የሚለኝ የመጀመሪያ የጻፍኳቸውን እንትኖች ነው ማድረግ ነው።
Great በጣም። ሙአዝ ማን ነው? እንተዋወቅ።
የሁሉ ካለፈለፈ በኋላ ማለት ነው የተዋወቀ ያለ ነው። ሙአዝ እንዴት ናቸው?
እንዴት ነው?
ሙአዝ በጣም አስቸጋሪ እኮ ነው። አሁን ራስን አስተዋውቅ ማለት እሺ ሰው የሚያቀኝ ጽሁፍ ጽፋለሁ፣ ፖድካስት አለኝ፣ ቪንቴጅ የሚባል ፖድካስት፣ ቲክቶክ አለኝ። ሌላ ምንድን ነኝ እኔ? ጸሐፊ ነኝ፣ ባል ነኝ፣ ኮሜዲያን ነኝ፣ stand-up comedian ነኝ።
ኮሜዲያን
Comedy script ኦችን ጽፋለሁ፣ sketch ኦች እና sitcom ኦችን ጽፋለሁ። እንደ ጋዜጠኛ አድርጎ የነበር የሆነ ሰሞን almost አክቲቪስት ሁላ ወደ መሆን ደርሼ ነው የተመለስኩት። እንዲህ ከጫፍ ላይ ነው የመለሱኝ።
አይቼዋለሁ።
አይተዋል።
አይቻቸዋለሁ።
ወጣት ስትሆን ማትሆነው ነገር የለም እና ብቻ ሚዲያ አካባቢ ላይ ያለ ሰው ነኝ። ኮሜዲ በጣም የሚወድ ሰው ነኝ። እንደዛ ብል ነው የሚሻለው። ሚዲያ ላይ የሚሰራ ኮሜዲ የሚወድ ሰው።
ብዙ ጸሐፊዎችን ምናምን ነገር እናውቃለን። ለምሳሌ አለማየሁ ገላጋይ ምናምን ጸሐፊ ነው። በቃ እየጻፈ ምናምን ምናምን ሲኖር የሆነ እድሜው ምናምን ነገር አሁን ምናምን ሳየው ምናምን ኦ ይሄ ሰውዬ ምናምን እላለሁ።
እየጻፈ ነው።
So ምናልባት የሆነ ወጣት በጣም ወጣት ሆንክብኝ እና የሙሉ ጊዜ ጸሐፊነት ይሄ ማለት እሱን በልጅነት ያላቆም ገብተዋል። እሱም እኮ ይሄ እድሜው ላይ እየጻፈ ነው ያደገው። ግን ልክ አሁን ለምሳሌ የሆነ share የምናደርገው እድሜ ምናምን ነገር ሲኖር የሙሉ ጊዜ ጸሐፊነት እንዴት ነው የሚመጣው ምናምን ነገር ራሱ አስባለኝ።
ብቸኛ የምትችለው እሱን ከሆነ ምንም አማራጭ የለም፣ መርጠህ የምታደርገው አይደለም። እኔ በቃ መጻፍ ነው የምችለው፣ በደንብ መጻፍ እችላለሁ። ከዛ አሁን እየገባኝ ያለው ነገር ጥሩ interview ማድረግ እችላለሁ። ሰውን guest ምናምን interview ሳደርግ ጥሩ ነው እና ለዛ ነው ፖድካስቱ የምሰራው። ቁጭ ብለን ከምናወራቸው ወሬዎች ይልቅ እኔ guest ያለበትን episode ኦች እወዳቸዋለሁ። Just መጠየቅ ስለምወድ አይነት ነው። ጋዜጠኛ ምናምን መሆን ስለነበረ ፕላን። ጽሁፍ የሙሉ ጊዜ ጸሐፊ ሲባል ምንድነው መሰለህ፣ ደሞዝ ተከፍሎኝ ደሞዝ የሚከፈለኝ እየጻፍኩ ነው፣ ስለምጽፍ ነው። የማስታወቂያ፣ የ documentary የምናምን ነገር ነው ምጽፍ። ከዛ በኋላ በውጭ ወጥቼም የራሴን የምንቀሳቀሳቸውም ከጽሁፍ ጋር የተገናኙ ናቸው። Future ም ያለው ጽሁፍ ጋር የተያያዘ ነገር ነው። እና በቃ ጽሁፍ ብቻ ነው እንትን ምለው የምችለው። ከዛ ደግሞ የተማርኩት language literature ነው። እና ስለዚህ በቃ ሁሉም ነገር ወደዛ ወደዛ። ግን አሁን ደራሲ ይሄ በመጽሐፍ ምናምን የማሳተም ምናምን እንትን ያለኝ ሰው አይደለሁም። Script ኦችን ነው የምጽፈው። ዝም ብሎ article ኦች ምናምን ልጽፍ እችላለሁ። ከዛ እንዳልኩ ማስታወቂያ ምናምን documentary ዎችን እጽፋለሁ። ግን እኔ እንጃ ይከብዳል። አሉ ብዙ ነው የማውቃቸው እንደዛ በእኛ circle ውስጥ አሁን በጽሁፍ ብቻ የሚሰሩ፣ እንደውም ከኔ ቀድመው የ 9 to 5 ስራቸውን አቋርጠው ቁጭ ብለው ለመጻፍ ወስነው ቤታቸው ብቻ የሚጽፉ ሰዎች አሉ። እና almost እኔም እንደ ወደዛው በለኝ አካሄዴን። ግን አንተ በውስጥህ ያለው አሁን እና አለማየሁ ምናምን ይሄ ደራሲዎቹ ምናምን ስላለ ነው እንጂ አሁን እንደውም በእኛ time writer እና digital marketer ነው የበዛው።
አይ digital marketer writer፣ አየህ፣ አሁን writer አንተ circle ህ ስለሆነ ታውቀዋለህ ነው። እኔ ሁሉም digital marketer እንደሆነ አውቃለሁ።
አዎ፣ digital marketing በዝቶብናል እና ኮርስ የሚሸጥ ሰው በዝቶብናል።
ኮርስ መስጠት
ትገዛለህ?
አለ እንዴ?
በመሀል ደላላ አልሆነ። እኔ በጣም ትንሽ ነው እውቀቴ digital marketing ላይ፣ ግን አሁን እየተወራ ያለው ነገር ልክ አይመስለኝም። ማለት ምንም በማውቀው በጣም ትንሽ ነው። ከዛችም ላይ ሆኜ ጀጅ ሳረገው ልክ ብዙዎቹ እንትኖች ይመስሉኛል። አሁን ከተማው ላይ ፋሽን የሚሆኑ ወሬዎች አሉ። ሁሌ ሁሌ ያለ እንደዚ አይነት ነገር፣ like የሆነ ሰዓት ላይ የመሬት ሽያጭ ይባልና ሁሉም መሬት ውስጥ ይገባልና የሚያተርፉት ጥቂቶች ናቸው። ብዙዎቹ ከስረው ነው የሚወጡት። የሆኖቹ real estate ምናምን ይባልና ጥርግ ብለው ውስጥ ይገባሉ። ሚዲያ ምናምን፣ የሆነ ሰዓት ሚዲያ መክፈት በጣም ፋሽን ሆኖ ነበር አይነት ነገር ማለት ነው። እና ልክ እንደዛ አሁን የኛ ዘመን እንትን digital marketer ነኝ፣ digital marketing ነኝ፣ digital marketing ላይ ነው የምሰራው ምናምን ነገር። ከዛ ቲክቶክንም ኢንስታግራምንም ብታየው ማስታወቂያውም content create የሚያደርገውም ሰው ምናምን digital marketing ላይ ነው ያለው። Company ዎቹ ግን digital marketing የተጠቀሙ ነው ወይ ስትል ብዙ እንትን አይደለም ነገር። እና ለምን ዘለን ወደዛ እንደገባ አላውቅም። ብቻ digital marketer ብዙ ነው እንትኑ ልል ነው። ብዙ ሰው ነው ያለው።
Literature መማርህ ነው ጸሐፊ እንደሆንክ ያሳወቀው ወይስ ደግሞ ጸሐፊ ስለሆንክ ነው ወደ literature ሄድከው?
አዎ። እጽፍ ነበረ በ11 12 ምናምን እያለሁ፣ 10ም እያለሁ ምናምን እጽፍ ነበር። እንትንን ይኸውልህ በእውቀቱን አነበብኩና በእውቀቱ የምን መግባትና መውጣትን እንቅልፍና እድሜ ምናምን አነበብኩ። ከዛ ደግሞ በኦዲዮ ተተርከው የወጡት ትዝ ይለዋል። የሆነ በሲዲ ወጥቶ ነበር የበእውቀቱ እንትን ትረካዎች እና በጣም መሰጡኝና በቃ እንደሱ ብቻ ነበር የምጽፈው። ከዛ ዜናም ጻፍ ስትለኝ እንደዛ ነው ጽፍ፣ mini media ምናምን ነገር የሆነ ነገር አርግተህ ብቻ እንደዛ short story ዎችም ስጽፍ ምናምን ወደዛ ሄድብኝ ነበር። ከዛ 12ኛ ክፍል እያለ ሁኔ ፍቃዱ ከበደን ታውቀዋለህ? አርቲስቱን፣ ተዋናዩ፣ ቲያትር ነው።
የሚያሰልጥነው።
እሱ እንትን 4 ኪሎ ጋር Creative የሚባል ትምህርት ቤት ነበረ፣ film school፣ እና እዛ ሰፊ ግቢ ነበረ። እዛ ውስጥ እሁድን ከፍቄ ጋር የሚል ፕሮግራም ያዘጋጅ ነበር። እና በየ15 ቀኑ እሁድ ነው፣ ጠዋት ነው የምትሄደው። ትሄድና ቲያትር ካለ ቲያትር ታቀርባለህ፣ እንትን ምንድን ነው ግጥም ካለ ግጥም፣ ጽሁፍ ካለ ምናምን ነገር፣ እና ለሁሉም ክፍት ነው፣ በነፃ ነው ምናምን ነገር። ከዛ እኔ 12 ተማሪ ነኝ። ሳምንቱ ሙሉ አስቤ ምናምን ጽፌ ምናምን እሄድና አቀርባለሁ። እና almost እሱ ፕሮግራም እኔ ከጀመርኩ በኋላ ግቢ ሁላ fresh ተማሪ እያለሁ ቀጥሎ ነበር። እና ለ2 ዓመት ምንም ሳላቋርጥ ማለት ነው፣ like ጾም ረመዳን ገብቶ ምናምን ሁላ እየሄድኩ በጣም ደስ ይለኝ ነበር። እና ምንድነው በእኛ genre ይሄ ወግ ነበር ምጽፈው። እና ወግ የሚጽፉት አራት ልጆች ምናምን ነበሩ። ማን ነበር መሰለህ አሁን famous? እንትናን ታውቀዋለህ? አቤል ብርሃኑ፣ የወይኗ ልጅ። እሱ ይጽፍ ነበር መጥቶ። 9ኛው ሺህ create ያደረገው ወንድማገኝ ለማ የሚባል አለ። 9ኛው ሺህ sitcom ኡ ታውቀዋለህ? የእሱ creator ኡ ልጅ እሱ የሚመጣ ነበር ምናምን። ብቻ ያን time የነበሩ ልጆች አሁን በቃ ጥሩ ጥሩ ቦታ እንትን ብለዋል። እና እንሄድና ሰማ የሆነ ትንሽ የፉክክር ነገር ነበረው። ቆይቶ የሚገባኝ ማለት ነው። ለምንድነው ፍቄ እንትን አሪፍ የሳምንቱ አሪፍ ጸሐፊ፣ የሳምንቱ አሪፍ ገጣሚ፣ የሳምንቱ አሪፍ ተዋናይ ምናምን እያለ መጽሐፍ ይሸልማል።
ከዛ በቃ መጽሐፉን ይሰጠና በጣም ብዙ ጊዜ ምናምን ነገር ይሰጠኝ ነበር። ግን መጽሐፉን ሳይሆን እኔ ወጥቶ ማንበቡ፣ ከዛ ያው ወግ ስለሆነ ኮሜዲ ነገር ስላለው ይስቃሉ ምናምን ነገርና እሱ በጣም የሚገርም ስሜት አለው እና ሄደን እናቀርብ ነበር። So ያን ግቢም ሳልገባ የመጽሐፉ ነገር ነበር። Literature እኛ ስንገባ ይኸውልህ እንትን journalism ነበር መማር የምፈልገው እኔ። Journalism ግን I don't know በምን አጋጣሚ እንደሆነ journalism እና social work ሁሉም ተማሪ የሞላው እሱን ነበር፣ almost አብዛኛው ማለት ነው። እና department ኦቹ ምንም እንትን የላቸው፣ የሚቀበሉት ሰው አልነበራቸውም። ስለዚህ በምርጫ ሳይሆን በምደባ ይሁን ተባለና like መርጠው የደረሳቸው በጣም ጥቂቶች ናቸው። በዛን time ያው የ chance ጉዳይ፣ መረጥከውም እንትንም ካልደረሰ በቀር ብትን ነው ያደረጉት ነገር። ከዛ እኔ ምን ደረሰኝ? ፈረንሳይኛ ቋንቋና ስነ ጽሁፍ ነው የደረሰኝ። International language department ነበር፣ ILS ነው ምናምን የሚሉት። እሱ ውስጥ ፈረንሳይኛ፣ ጣሊያንኛ፣ ፖርቹጋል፣ ስፔን፣ ጀርመን፣ ቻይንኛ ምናምን ይሰጥ ነበር ትምህርት ቤት ውስጥ። ከዛ እዛ ውስጥ ወረወሩና ፈረንሳይኛ ተማሩ አሉ ማለት ነው። ከዛ ምንድን ነው የምናደርገው ስንል የሆነኛውን አመት ቋንቋውን ትማራለህ፣ የሆነኛውን አመት ደግሞ literature ኣቸውን ታጠናለህ። ከ international literature ተብሎ ከዛ ምናምን basic literature ምናምን ነገር ማለት ነው። ከምንም ፈረንሳይኛ ሰምቶ ማያውቅ ሰውዬ ማለት ነው ገብቶ እንትን ያለ ነገር። እና አሁን በእናትህ 3 ዓመት ድፍን 3 ዓመት ሆነኝ ፈረንሳይኛ ቋንቋ ከተነጋገርኩ እንጂ በጣም ችዬ ነበር። Like እንትን level አለው ቋንቋ ተምራል፣ ቋንቋ ተምራል፣ ምንም አይነት ትምህርት ቋንቋ።
የጀርመን እንትኑን የአዲስ አበባ ጎቴ level ኡ ምናምን ምናምን ነገር እንትን አላሉ ሰምቻለሁ።
A1 A2 ምናምን B1 ምናምን እየተባለ ማለት ነው። እና እነሱ francophone ነው የሚሉት ከፈረንሳይ ውጭ ያሉ ፈረንሳይ ተናጋሪዎችም ማለት ነው። እና በ francophone ደረጃ B2 ከዛ C1 ላይ ከደረስ በቃ fluent ነህ ተብሎ የሚታሰበው። እና B2 ን ተፈተኜ አልፌ ነበር። አስተምሬያለሁ ሁላ ፈረንሳይኛ። ከዛ ኮቪድ መጣ፣ ኤምባሲው ምናምን stuck አረገ። ያኔ እንቅስቃሴ አልነበረም። አሊያንስም ተዘጋ። እኔ ማስተምርበትም ትምህርት ቤት ያው ትምህርት ቆሟል ነበር፣ ቆመ ምናምን። ከዛ በቃ ወደ ሌላ ስራ ውስጥ ትቼው ገባውና እንትን አልኩ እንጂ በፈረንሳይኛ ሁላ ልናደርግ እንችል ነበር ፖድካስት። እና literature ኡ ድንገት ነው የገባውበት ልልህ ነው። Literature የሚባለውን ትምህርት የተማርኩት እንጂ ሁላ ፍላጎቴ አልነበረም። እኔ ጋዜጠኛ ከልጅነት የጋዜጠኛ መሆን እየፈለግኩ ነው ያደግኩትና እሱን ነበር። አዲስ አበባ ዩኒቨርሲቲ የስራውን ይስጠው፣ ፈረንሳይኛ ቋንቋና ስነ ጽሁፍ አስተማሪ።
እንዴ፣ አሁን እኮ አንተ ፍራንስ ማስተማር ምናምን ደረጃ ከደረስ የሆኑ ልጆች ነበሩ ማለት ነው እዛ አዲስ አበባ ዩኒቨርሲቲ ጎቴ። ከዛ በኋላ እነሱ ጀርመን እንዳንተ ናቸው ማለት የሆነ B2 ምናምን ምናምን ደርሰው የሆነ አይ ወደ C1 ተዘዋውረዋል። ከዛ በኋላ አዲስ ግን የሚመጡ በጣም ብዙ ሰው ነው by the way ጀርመን እዛ ጎቴ የሚመጣው እና ጀርመን class ለመውሰድ እና በቃ ይበዘብዟቸዋል ነው ማለት በእናንተ ልክ senior በቃ እያስከፈሉ ምናምን ነገር በደንብ ነው የሚያስጠኗቸው ምናምን ምናምን ነገርና seriously ተማሪዎቹ ራሱ pro ናቸው ምናምን ነገርና አሁን በዛ ደረጃ ደርሰሃል ከሆነ አሪፍ ነበርክ ማለት ነው።
እንትን እንዴ በጣም እንትን ነበር። አዎ፣ የኮቪድ ብዙ ነገር አለ ያበለሻሸው እንጂ አፍሪካ ውስጥ ያሉ francophone ሀገሮች ውስጥ ሄዶ የመስራት chance ነበረኝ። ከፈረንሳይ ኤምባሲ ጋር በጣም አሪፍ ግንኙነት ነበረን ያኔ እና እዛ ሁላ join የማድረግ chance ነበረን። በቃ እየተማርን የነበረው ተከፍሎን ነበር፣ እንደ scholar ነበረ አሊያንስ ሲያስተምረን የነበረው። ከ6 ኪሎ ስንጨርስ፣ 6 ኪሎ እየተማርን እያለ እኛ ልናደርሳችሁ የምንችለው B1 level ነው ተባለ። ከዛ ግን አሊያንስ ስንሄድ የ B1 level ኣችን ራሱ ልክ አይደለም፣ so ድጋሚ እንትን ማለት አለበት። So B1 ን ተማርን፣ B2 ን ተማርን። በጣም ከባድ ነው በነገር ላይ። Like እየከበደ ምን ማለት መሰለ፣ ለምሳሌ እንትን oral exam አለው፣ እንደ IELTS ምናምን አይነት ነገር ነው። ከዛ ግን topic ኡ የሚሰጥህ topic ለምሳሌ የፈረንሳይ revolution መካሄድ ነበረበት ብላችሁ ታስባላችሁ ወይስ አልነበረበትም አሁን ዓለም ከያዘችው ቅርጽ አንጻር ተብለህ ጥያቄው እሱ ነው። እሱም በፈረንሳይኛ ማስረዳት ማለት ነው። ገባ? ስለዚህ
በአማርኛ ራሱ ገና ነኝ እኔ።
በጎን የምትማራቸው ነገሮች ይብሳሉ ነገር። እና አሁን የአውሮፓን history ምናምን ነገር ሳናስበው ሳናቀው ነው እንድናጠና የተደረገው ምናምን ነገር፣ ለምን የ Roman Catholic Church ምን ነበር የምታደርገው ምናምን ምናምን የሚሉትን ነገሮች ማለት ነው። እና ግን እንትን ነው፣ ቋንቋ በጣም ደስ የሚል ነገር ነው። ዝም ብለህ እንትን የሆነ free time ሲኖር ምናምን ነሸጥ ሲያደርግህ መማር ነው።
ቋንቋ መማር።
አዎ፣ ምክንያቱም ታውቀዋለህ፣ ፈረንሳይኛ ስታወራ ሌላ ሰው ነው የምትሆነው። አረብኛ ስታወራ ሌላ አይነት እንትን ነው የሚኖርህ። የሚሰጡህ እንትኖቹ ራሱ character ኦቹ ራሱ ይለያሉ ምናምን። ከዛ የምታገኘው ሰው፣ የምታነብበት፣ የምትሰማበት። አሁን እኔ ፈረንሳይኛ ሙዚቃ ሰማለሁ እና የኢትዮጵያ ሙዚቃ ውስጥ address ተደርጎ ማያውቁ topic ኦች ይነሳሉ እና ይገርመኛል። እንግሊዝኛ ላይም ሰምቼ ማላቃቸው ማለት ነው። Like ቅርብ ጊዜ famous ሆኖ የነበረ ዘፋኝ ስትሮማይ የሚባል ዘፋኝ ቤልጅየማዊ ነው እሱ ለነገሩ፣ በፈረንሳይኛ ነው የሚዘፍነው።
አንተ እንትን ያረክበት ነው?
አዎ፣ ቲክቶክ ላይ ሰርቼበት ነበር።
ከዛ በኋላ ሌላ ልጅ comment ምናምን ያደረግበት።
አዎ፣ አሁን አዎ እሱ እንትኑ ሩስን ተወውና አሁን እሱ የሚዘፍንበት እንትኖች ለምሳሌ ያኔ famous የነበረው viral ወጥቶ የነበረው ዘፈን celebrate ያልተደረጉ ሰዎችን celebrate እናርጋቸው ነው። ከዛ በኋላ ስለ ጽዳቷ ሴት ያወራል፣ ስለ ጥበቃው፣ ስለ parking ስለሚሰራው፣ ስለ ምናምን፣ ማንም ዞር ብሎ ያላያችሁ ሰዎች እና celebrate ም አድርጋችሁ ማታውቁ ሰዎች let's celebrate ነው ዘፈኑ። ይህንም በአማርኛ ሰምተው አታውቅም። ማለት ከወድሻለሁ ከወድሃለሁ ወይ ከእናት ሀገር ኢትዮጵያ ምናምን ውጪ ምንም ፈቅ ሊል አልቻለም። Like ለ100 ዓመት ምናምን ቢዘፈንም ማለት ኢትዮጵያ ውስጥ። እና እነሱ ግን ብዙ እንትን ውስጥ ደርሰዋልና ቋንቋ ማወቅ በጣም ጸዴ ነገር ነው። ፊልማቸውን ስታይ፣ መጽሐፋቸውን ማንበብ ከሞከርክ ምናምን ሌላ ታሪክ ውስጥ ያሉ ሰዎች ናቸው። እና ቋንቋ መማር ጥሩ ነው፣ ተማሩ።
ለጸሐፊ ማንበብ ግዴታው ነው?
አዎ እንዴ፣ አዎ። አዎ፣ ማንበብ ብቻ ሳይሆን በጣም ብዙ ነገር ግዴታው ነው። አለበለዚያ እንዴት እንትን ታረጋለህ? Story process እንዴት ታረጋለህ? እንዴት ይለምድልሃል ጭንቅላት? ለምሳሌ ፊልም ከሆነ የምትጽፈው የግዴታ ፊልም ማየት አለብህ። በጣም በጣም ብዙ ፊልም ማየት አለብህ። ምክንያቱም ይኸውልህ አንደኛ create የሚደረግ ነገር የለም።
ያለን ነው።
አዎ፣ repurpose ነው የምታደርገው። አንተ ብቻ የምታውቀው story እንኳን ቢሆን፣ የራስ አንተን ያጋጠመ story እንኳን ቢሆን በጣም ብዙ ሰው share አድርጎታል እና በጣም በብዙ መንገድ ተሰርቷል። ወይ በ short film ሰርቷል፣ ወይ documentary ሆኖ፣ ወይ ልቦለድ ሆኖ፣ ወይ ምናምን ሆኖ፣ ስለዚህ ወይ ደግሞ የሚቀርበው ነገር ማለት ነው ተሰርቷል። ለምሳሌ አሁን sitcom እንጽፋለን እና አለ ታውቃለህ፣ በየትኛውም አይነት ቅርጽ ብትሰራ sitcom የትም አሁን ዝም ብለን አሁን develop እናድርግ ተባብለን ማለት ነው ሀሳብ እንትና እንዲሆነች እንትና እንዲሆነ ምናምን ብንል እና ከዚህ ጋር ተቀራራቢ የሆነ sitcom አለ ወይ ብለህ search ታደርግ አለ 10 ምናምን ይመጣልሃል። ወይ በእንግሊዝኛ የተሰራ ወይ በእንትን የተሰራ ወይ ምናምን የተሰራ ማለት ነው። ስለዚህ እሱን ለማወቅና እነሱ የሰሩትን ስህተት ላለመድገም፣ የእነሱን ጥሩ quality ለመውሰድ፣ ከዛ ደግሞ የእነሱን አይተህ ምን ልጨምርበት ለማለት የግዴታ ማየት አለብህ። እጽፋለሁ ካልክ ማንበብ አለብህ ነገር። ከምንድን ነው የምታነበው? እሱ ያንተ ምርጫ ነው። በምን ያህል ፍጥነት፣ በምን ያህል ደረጃ። አንዳንዴ ምን ይቸግራል መሰለህ፣ ሳያነቡ የጻፉ አሉ።
ሳያነቡ ይሰሩ።
የጻፉ አሉ። በጣም ብዙ ደራሲዎች አሉ ማያነቡ። ይሄ እንትን አይደለም፣ የጽሁፍ ግዴታ እንትን ማንበብ አለብህ አይደለም። እና በጣም ብዙ classic writer ኦች ማንም እንትን ምንድነው የሚያነቡት ምናምን ነገር አልነበራቸውም፣ ወይ ደግሞ አላነበቡም። Just የመጀመሪያ draft ኣቸው በጣም best seller ሆኖ ሊወጣላቸው ይችላል አይነት ነገር። ግን አሁን እኛ የእሱ እንትን የለንም፣ የእሱ chance የለንም፣ እሱን afford አናደርግም። ምክንያቱም በየቀኑ መጽሐፍ ይወጣል፣ በየቀኑ መጽሐፍ ይመረቃል፣ ውጭም ሀገር እኛም ሀገር። በጣም በብዙ ጉዳይ አሁንም special የምትለው የፍቅር ታሪክህ፣ የሀገር ታሪክህ፣ የምናምን ታሪክ like ከፍቅር እስከ መቃብር በፊት ጀምሮ ተጽፎ ተጽፎ እዚህ ተደርሷል። እና ቢያንስ ያለንበትን ስታንዳርድ የለም የት ነበርን፣ ከዛ አሁን ምን ላይ ያለ ነው ምናምን። ከዛ ደግሞ ጭንቅላትንም እንድትፍታታ ነው የሚያደርግልህ አይደል ማንበብ፣ እንድታስብ ምናምን ምናምን። ዝም ብዬ አሁን እኔ ከአንድ ጓደኛዬ ጋር እያወራን አዳም ረታን ማንበብ መጽሐፉን ከመውደድ ምናምን ባሻገር እንትንህን አካባቢህ የምታይበት መንገድ ይቀይርልሃል። ምክንያቱም detail ነው የሚጽፈው። ለምሳሌ አሁን እሱ የዚህ setting ላይ ቢኖር የዛ የካሜራው እንትን tripod፣ መነጽሩ ላይ ያለው አቧራ፣ ከዛ እንትን የ chapstick እንትን ጭራፊ ካለው ምናምን አይነት ነገር እያለ ነው የሚጽፈው። እና so ይሄንን ካልኩ በኋላ አሁን አካባቢ ላይ ያለውን ነገር detail ማስተዋል ትጀምራለህ። ከጀርባችን ያለው light፣ ፊታችን ላይ የፈጠረው እንትን ምናምን፣ ፈገግ ሲል እሱ ምናምን እያለ ማለት ነው። ስለዚህ እንድትጽፍም ያደርግሃል፣ inspire ያደርግሃል ምናምን ነገር፣ ዓለም የምታይበትን መንገድ ይቀይርልሃል። ስለዚህ ጽፋለሁ ካልክ እኔ ማንበብ basic ነው፣ በተለይ ለሚጀምር ሰው basic ነው ብዬ አስባለሁ። አይ ሳላነብ ነው ጽፋለሁ ካለ መብቱ ነው፣ ግን ማንበብ አለበት ባይ ነኝ።
ምንድነው መሰለህ፣ የመጀመሪያውን ልክ ለማንሳት የሚያሰብኩት አንዳንድ ጊዜ like ሞልተህ ልክ ሞልተህ በጣም አንባቢ ሆነ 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 ግዴታ ማውጣት ያለብህ ሰዓት የሚኖርበት ጊዜ ያጋጥማል አይደል? ከዛ ደግሞ ከ trend ኡ ጋር ደግሞ የሚሄዱ ደግሞ እንትኖችም አሉ፣ ጸሐፊዎች አይደል? በቃ ልክ አሁን ከጊዜው ጋር ለምሳሌ በስንቱ ላይም ጽፈዋል። ስንት episode?
አሁን 15 16።
ወደ 15 episode፣ 16 episode አካባቢ ጽፈዋል። ለምሳሌ እነሱ ነገሮች የሆነ ዛሬም ያለውን እውነታ ነገር ማወቅ አለብህ አይደል? እየተካሄደ ያለውን ነገር፣ ውጩ ምንድነው፣ ውስጡ ምንድነው ምናምን የሚሉትን ነገሮች ከእሱ አንጻር ለማለት ነበር።
ምን ያደርግልሃል መሰለህ፣ ለምሳሌ አሁን በስንቱ ታሪክ የ family ታሪክ ነው። ከዛ ውስጡ ብዙ layer ኦች አሉት ምናምን ነገር፣ ግን ባልና ሚስት እንዴት ነው የሚሆነው የሚለውን ቢያንስ ፍቅረኛ ያስፈልጋል። Like ሴቶቹ በምን አይነት መንገድ ነው የሚያስቡት፣ ከዛ ደግሞ ሂሩት በምን አይነት መንገድ ነው የምታስበው፣ ከዛ እኔ በሆን እሱ ሰውዬ ቦታ ላይ እንዴት ነው ምናምን ነገር። ካገባህ ደግሞ የተሻለ ትጽፋለህ አይነት ነገር። እንትኑን ምንድነው ከጉዳዩ ጋር ቅርበት ባለህ መጠን ነገርየው ላይ experiment የማድረግ እና እንደፈለክ የመጻፍ ምናምን እንትን ይኖርሃል አይደለ? ማንበብም እንደዛ ውስጥ እንድታልፍ ያደርግሃል። Trendy የሆኑ ነገሮችን ለመጻፍም ቢሆን አሁን trend እያደረጉ ያሉ ነገሮችን ራሱ why ብሎ መጠየቅም ያስፈልጋል። ከዛ በኋላ እሱን ደግሞ እኔ እንዴት ነው represent ማድረግ በኋላ እንትን ማለት ስለማይቀር ማለት ነው። ተመልሰህ ስታየው አሁን አንዳንድ መጽሐፎች አሉ፣ ይኸውልህ፣ ግጥሞች ምናምን ለወቅቱ የተጻፉ እና ተመልሰው sense ማይሰጡ ስታያቸው፣ እንትንም እዛ ቦታ ላይ ይወድቅብኛል። እኔ ምን ልታዘዝ sitcom ኡ ይወጣ የነበረው ካስታወስክ በየሳምንት ወይ 15 ቀን በፊት ምናምን ነገር የተፈጠረውን social media ላይ፣ ፖለቲካው አካባቢ፣ ዜናው ላይ ምናምን የተፈጠረውን ነገር ቀየር አድርገውት በጣም funny በሆነና በጣም በሚያምር ሁኔታ sitcom ያደርጉታል። አሁን ተመልሰህ ስታየው ግን ያን የተፈጠረውን ነገር ስለማታስታውሰው እነዚህ ሰዎች ምንድን ነው የሚሉት ነው የምትለው፣ ስለምንድን ነው እየተወራ ያለው፣ ምንድን ነው እያደረጉ ያሉት ምናምን ነገር፣ ገባህ? እና ለምሳሌ አንድ ማስታውሰው scene አለ። ጠቅላይ ሚኒስትሩ እንትን ይሄዱና ዲላ ነው ይርጋለም ብቻ ተፈናቃዮች ነበሩ። So እነሱን ለመጎብኘት ይሄዱና የሆነ ህፃን ልጅ ሲስሙ ፎቶ ይወጣል። ከዛ አይዞህ ምናምን አቡሽ ምናምን ሲሉት ቪዲዮ ምናምን ነገር ወጣ።
የኛ ጠቅላይ ሚኒስትር እውነተኛው ነው?
አዎ።
Okay እሺ።
ከዛ ይሄንን አልቅበት የሚባለው character ምን አረገው? ካፌያቸው ላይ የሆነ ህፃን ልጅ ይመጣል እና የሚበላ ምናምን ብለው ሲለምን አቅፎ ስሞት ምናምን ነገር ይሸኘዋል አይነት ነገር ማለት ነው። እኔ አሁን ያን ዜናውን ስለማስታውሰውና ምናምን መቼም እንትን አይልብኝም። ግን አንተ ይሄን ዜና አታውቀውም። ለምሳሌ sitcom ኡን ስታየው sense አይሰጥህም። ለምንድን ነው ምንድን ነው እያደረገ ያለው የሚለው ማለት ነው። ለምንድን ነው ይሄ ነገር የተፈለገ? ከ story ው ጋር ምንም አይገናኝም ነገር፣ በመሀል ነው መጥቶ እቺ ብቻ ትወጣለች ነገር። እና ግጥምም ላይ አለ እንደዛ፣ እንትን ላይ ብልጽግና ምናምን ከመምጣቱ በፊት ሰላማዊ ሰልፍ ምናምን ይበዛ ነበር፣ ፌዴራል መምታት ምናምን ምናምን ነገር። እና ግጥሞች እንዳለ እንደዛ የሆነ ፌዴራል ፖሊስን ማካተት፣ ያን የነበረውን ፖለቲካ፣ ያን የነበረውን ሰልፍ ምናምን ውስጣቸው ያካትቱ ነበር። ከዛ ግን አሁን ተመልሰህ ስታየው ምንድን ነው፣ ማንን ነው እዚህ ጋር ፉገራ ይበዛው ነበር፣ ሽሙጥ ይበዛው ነበር ምናምን ነገር፣ ስለማን ነው የሚያወሩት ምናምን ትላለህ። Depth ኖሮት በተለይ ደግሞ ወደ ማህበረሰቡ ትችት፣ ወደ ማህበረሰቡ ወይ ወደ ራሱ ምናምን ነገር የሚያመጣ አይነት ከሆነ ደግሞ እንደ ያዩ ፈንገስ ይሆናል። ያዩ ፈንገስን ካየኸው ቲያትሩን የ2007 ላይ የተሰራው ቲያትር አሁንም ያስቅሃል። ምክንያቱም ፈቀቅ አላልንም ምንም እንደ ህዝቡ ማለት ነው። ወደዚህም ፈቀቅ አላልንም፣ 2007 ላይ እንደነበር ነው። አንዳንድ ነገር ነው ብሷል ነገር። እና ወይ እንደዛ መሆን አለበት። So ቅድም እንዳልኩ trendy የሆኑ ነገሮችን እንኳን ስትሰራ በምን አይነት መንገድ ላቅርበውና የቱ ጋ ነው ችግሩ፣ ማን ነው ባለ ችግሩ እና እኔ እንዴት ላቅርበው የሚለውን ለማወቅ ይረዳሃል አይነት ነገር ነው።
So ስትጽፍ የምታስበው የዛሬ 5 ዓመት 10 ዓመት ሲታይም like sense ሊሰጥ ሊገባ በሚችል መልኩ የሚል አይነት?
ራሴን እንደዛ አላስጨንቀውም። ቁጭ ብዬ ይሄ ነገር የዛሬ 5 ዓመት ያሉ ሰዎች ምናምን አልልም። ማን አይነት ሰው እንደሚመጣም አላውቅም የዛሬ 5 ዓመት። ግን ተወውና እሱን ቆይ በእንትን ላስረዳ። ቲክቶክ ለምሳሌ አሁን ቪዲዮ ሰራለዋ እና ሰሞኑን happen ባረገ ጉዳይ ላይ ዝም ብዬ የተራመድኩ ቀረጽኩ እና post አረኩት። እና አሁን ምን እንደሚያጋጥመኝ ታውቃለህ? So ዛሬ follow ካረከኝ እኔ ቲክቶክ ላይ የዛሬ 3 ወር ምናምን የሰራሁት ቪዲዮ ያመጣልሃል። እና ግራ ያጋባል። ምን እንደሚቀባጠሩ ይሄ ልጅ ስለማን ነው እያወራ ያለው? እኔ ወይ ዜና ሰምቼ ነው ወይ አንቀን ቲክቶክ ላይ የነበረው issue ነው ምናምን ምናምን ነገር እና sense አይሰጥም። ከዛ comment ሲያደርጉ ይገባኛል፣ ሲቆጡ ምናምን፣ አሁን እኮ አይደለም ምናምን ጉዳዩ ቆይቷል። አሁን እንትን የኳስ content ሰራ ነበር፣ አርሰናል ማንቸስተር ምናምን ምናምን። እኔ አርሰናል ደጋፊ ነኝ እና ስለ እነሱ ጋር የተያያዘ የሆነ ቪዲዮ ሰርቼ ቅርብ ጊዜ ማለት ነው የመጣልኝ comment፣ አንተ ምንድን ነው የምትቀባጥረው፣ ኳስ ካለቀ ስንት ወሩ ነው ምናምን ይለኛል ማለት ነው። እና አሁን ነው እንደ በወራት እንኳን እንትን ይፈጥራል፣ ችግር ይፈጥራል። ግን አሁን እኔ ስጽፍ እስኪ የዛሬ 5 ዓመት ምናምን ብዬ አይደለም የምጽፈው፣ ግን ወቅታዊ የሆኑ ጉዳዮች ላይ ግን አልጽፍም። ማለት ይሄ like ትላንትና happen ያደረገን ጉዳይ አሁን በስንቱ ስለሆነ የሚታወቀው በስንቱ ቅርብ ጊዜ የተፈጠረ ነገር ላይ እንዲያወራና comment እንዲያደርግ አድርገን አናውቅም። አላማውም እሱ አይደለም። የ sitcom ኡ እንትን ሰሞነኛ ጉዳዮች ላይ እንድንወያይበት ምናምን አይደለም። ሰዎቹ life ኣቸውን እንዲኖሩ ነው ፕላኑ። እና የሆነ አንዳንዴ ግን ይገጥማል። Like ለምሳሌ አሁን የነ ሄኖክ ፈተና አሁን ካለው ፈተና ጋር ምናምን ነገር ድንገት ሊገጥም ይችላል። አስበንበት አይደለም። ያው ክረምት ስለሆነ የፈተና ሰሞኑ ምናምን ብለህ ትጽፈዋለህ ምናምን፣ እዛ ጋር comment ይኖራል። ከዚህኛው እንትን ጋር funny ስለሆነ ከዚህኛው አሁን እየተፈጠረ ካለው ነገር ጋር ሊገናኝ ይችላል። ግን በጽሁፍ ደረጃ ቁጭ ብለን ታስቦበት ምናምን ነገር አያውቅም። So አሁን ያለውን ነገር ላሸክመው ብለህ ካልጻፍክ የማምለጥ chance ይኖርሃል። ግን sense ላይሰጥም ይችላል። ከ2 ከ3 ዓመት በኋላ sense ሊሰጥም ይችላል። Friends አሁን ከ30 ዓመት በኋላ አሁንም ይታያል። በዛን time የነበሩ famous sitcom ኦች የማይታዩ አሉ፣ የሚታዩም አሉ ምናምን ነገርና መሞከር ነው ብቻ። ወቅታዊ ያልሆነ ነገር ብትጽፍ ጥሩ ነው። በተለይ እንደዚህ በፊልም በመጽሐፍ ታትመው የሚቀሩ ማለት ነው። ምክንያቱም አሁን episode 10ን ከፍተን እኒ ብንል ማሳቅ አለበት፣ ማስገረም አለበት፣ ወይ ማስለቀስ ከሆነ ማስለቀስ አለበት። እንደዛ ብዬ ነው የማስበው።
Feature film፣ sitcom ምናምን ምናምን ስትጽፉ ልዩነት አለው አይደል?
አዎ።
በእርግጥ ያው ማሳቅ ምናምን ነገር እንትኑ ግዴታው ነው sitcom ላይ።
Structure ኡም ይለያል፣ የሚጻፍበትን መንገድ። Feature film የራስህ ፊልም ነው፣ ብቻህን ነው የምትሰራው። ጓደኞች ካሉህ ወይ team ካለህ ምናምን brainstorm ልታደርግ ትችላለህ፣ ግን rare ነው። ብዙዎቹ ብቻቸውን ጽፈው comment ሊልኩ ይችላሉ እንጂ sitcom ግን ውጭም ሀገር የተለመደው፣ እኛም ሀገር አሁን በደንብ እየተለመደ የመጣው በ group ነው የሚጻፈው። በ group የሚጻፈው ማለት መጀመሪያ synopsis የሚባለው ነገር አለ። እሱን ይዘህ ትመጣለህ። ከዛ እኛ እንዲህ እንሰበሰብና okay ይሄ አሪፍ ነው፣ ግን ባለፈው እንደዚህ ተሰርቶ ነበረ፣ ስለዚህ ከሱ ጋር እንዲህ እንዲሆን ይሄን ነገር ጨምርበት እልሃለሁ፣ እሷ የሆነ ነገር ትላለች፣ እኔ አምን እንጨማምርበትና የሆነ treatment አሪፍ ደህና treatment ይዞ ይሄዳል። ከዛ first draft ኡን ጽፎ ይመጣል።
ማን by the way ያልገባኝ ነገር ስላለ ነው። እኛ አንድ ላይ እንጽፈዋለን ስትል ሀሳብ ነው አይደል? አንድ ላይ እንጂ የምትጽፈው አንተ ነህ።
አዎ።
ከዛ በኋላ የሚጽፈው አንድ episode።
ለምሳሌ አሁን በስንቱ ላይ አምስት ስንት ነን? በስንቱ ላይ እባክህ ስድስት ሰባት ጻፊ አለ። ስድስት የተለያየ ጻፊ ማለት ነው። እኔም የራሴን ይዤ እመጣለሁ። ለምሳሌ አንተ ጻፊው አባል ከሆንክ አንተም የራስህን ይዘህ ትመጣለህ። አበበም ከበደም አየለም ይዞ ይመጣል የራሱን። ከዛ በኋላ
ለተለያየ episode ነው።
አዎ።
እሺ። አንተ Episode አንድ አለ።
የራስህን ማለት ነው። አዎ፣ እኔ ክፍል አንድ እጽፋለሁ፣ አንተ ክፍል ሁለት ልትሆን ሶስት ሊወድቅብህ ይችላል። አምስትን ሰባትን ምናምን ነገር ይዘን እንመጣለን። ከዛ አንተ ያመጣኸው አይ አይረባም ተወው ትባላለህ። አውቄ ነው በአንተ ምሳሌ ሰጠው።
ያንተ እኔ
ለምሳሌ ሰው ቅድም ባልኩ መንገድ treatment ኡን synopsis ኡን ይዘህ መጣህ።
Almost treatment ሆኖልህ ምናምን ነገር ትሄዳለህ ወደ ቤትህ። ከዛ first draft ኡን ትጽፋለህ። ከዛ first draft ኡን ትልካለህ ወይ ይዞ ትመጣና ይነበባል። ከዛ ሲነበብ okay ይሄ ይሄ ይስተካከል ይባላል። ከዛ ትሄድና ወይ second draft ወይ ደግሞ አንዳንዴ final draft ይሆንልሃል። Final draft ኡን ትልካለህ። ይሄ ነው system ኡ። ለምሳሌ አዲስ sitcom እንስራ ቢባል ሶስታችንን እዚህ ቤት ያለ ነው። ከዛ ስለምን እናውራ ምናምን፣ ስለምን ምን አይነት ስንት character ይኖረው፣ ከዛ ምን አይነት ይሁን setting ኡ ምናምን ምናምን የሚለውን develop አድረግ ነው አይደል? ከዛ okay እሺ የመጀመሪያ episode ላይ እንዴት ይሁን፣ ለምን ከእንትን አንጀምርም፣ ከቢሮ ሲባረር ለምን አንጀምርም? ለምሳሌ ከቢሮ የመባረር እንትን ከሆነ ከዛ okay ከዛ ቤተሰቡ ጋር ይሄዳል፣ ከዛ ምናምን። ስለዚህ ማን ይጻፈው? በውይይታችን መሀል በደንብ የገባው ሰው ይታወቃል ነገር። So አንተ ፓይለቱን ያዘውና ሁለተኛው ክፍል ላይ ግን ተመልሶ ስራ ሲቀጠር ያለውን ደግሞ አንቺ ያዡ፣ እሱ ላይ ደግሞ እንዲህ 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 ያስፈልገዋል ምናምን ነገር ምናምን ተባባልን ማለት ነው። ከዛ አንተ ሲባረር ያለበትን ጽፈህ አመጣኸው በገባ no እንደዚህ ነበር እኮ ያልነው ምናምን ብለን comment ይሰጥሃል። ከዛ defend የምታረግ ከሆነ እንደዚህ ብዬ አስቤ ነው ምናምን ትላለህ። ከዛ comment የሚደረግ ከሆነ comment ይደረጋል። ከዛ ትልካለህ final draft ኡን ማለት ነው። ያ ነው እንትኑ። Feature film ሌላ ነው። እሱ ቤትህ ቁጭ ብለህ በራስህ አስበህ ምናምን የምትጽፈው ነው። ግን አሁን አንድ ሁለት ሰዎች ምን አጋጥመውኛል፣ ገና እየጻፉት ምናምን ነገር ጓደኞቻቸውን ይጠሩና ያማክራሉ። Story ው እንደዚህ ነው፣ ከዛ እንዴት ላድርገው ምናምን ምናምን የተለያየ ሀሳብ ይመጣል። ከዛ ውስጥ ለራሱ የሚመቸውን ሲጽፍ የሚወስደውን ይወስዳል አይነት ነገር ማለት ነው። እና የተለያየ ጉዳይ ነው። Structure ኡም ይለያል፣ መጻፍም ይከብዳል። I think feature film ይመስለኛል።
እስቲ ምንድነው መሰለህ፣ አሁን ስለ writer ምናምን ነገር አንዳንድ ጊዜ መጽሐፍ የማንበብ እንትን አለኝ እና መጽሐፎቹን ሳነብ ምናምን ሶስት ሰው ምናምን ይጽፈዋል።
ምን መጽሐፉን? አንድ መጽሐፍን? Okay።
ከዛ በኋላ እንደዚሁ ፊልሞች ላይም ደግሞ የአማርኛ ለምሳሌ በስንቱ ላይም እኮ ሶስት ሰው ምናምን አይቻለሁ።
ደራሲ?
አሁን ደራሲ ተብሎ ምናምን ምናምን። ፊልሞች ላይም እንደሱ ሳላይ ይቀራሉ።
ይኖራል።
ደራሲ ምናምን ምናምን። እኔ ጭንቅላት ውስጥ ያለው እኔ ጭንቅላት ውስጥ ነው፣ like unique ነው ብዬ ነው እኔ ማስበው እኮ። ገብቶሃል? እኔ ብቻ ስጽፈው ነው ያ ነገር ሊወጣ የሚችለው። ላስረዳህ እችል ይሆናል። ከዛ ግን ደግሞ እንዴት ነው ልክ ሲወጣ ምናምን ነገር የኔን ልትልልኝ የምትችለው የሚለው ያሳስበኛል ነው። Maybe ያልገባኝ ነገር።
እኔ feature ፊልም እንዴት እንደሚጽፉ አላውቅም። አሁን ይኸውልህ ተከታታይ ፊልምም እንደዚህ በ group የሚጻፍበት ላይ ምን ሰምቻለሁ፣ sense አይሰጥም እንዳልከው፣ ግን የሰማሁት በ scene ተከፋፍለው ይጽፋሉ ነው። Like ለምሳሌ አንዱ episode 20 scene ቢኖረው ትነጋገርና ከ1 እስከ 10 ያለውን አንተ ጽፏለህ፣ ከ11 እስከ 20 ያለውን እኔ ጽፏለሁ አይነት ነገር ማለት ነው። ወጥ ይሆናል ወይ? አይመስለኝም። ምክንያቱም አንደኛ rhythm ኣችንም style ኣችንም ምናምን ምናምን ነገር ስለሚለያይ ማለት ነው። ግን ለምሳሌ አሁን በስንቱ አሁን ሌላ sitcom እየጻፍኩ ነው እና እሱ ድርሰት ማለት ለምሳሌ በስንቱ የሚባል character አለ ምናምን ብቻህን አሁን ስንት መቶ ምናምን ክፍል ተቀርጿል እና almost 70 80 ምናምን ክፍል ታይቷል ነገር እና ይህን ያህል እንዲሄድልህ ብቻህን ማምጣት ከባድ ነው። ለዛ ነው group የሚያስፈልገው። ከዛ ከተለያየ dimension ምናምን ይመጣል ማለት ነው። እና አሁን እኛ እየጻፍን ያለነው sitcom ላይ መጀመሪያ አስበነው የነበረው character ልጅ እንዲኖራት ነበር። እየተጻፈ ሶስተኛው episode ላይ አስቸገረ ልጅ መኖሩ። ከዛ okay ባይኖርስ ምናምን የሚል ሀሳብ መጣ። ከዛ ድጋሚ ተመለስና ከእንትኑ ማለት ነው ከመጀመሪያው concept ተነስተን ቀየርነው ነገሩም ማለት ነው። ሶስተኛው episode ላይ የሆነች ነገር ስላጋጠመችን ነው። ይህንን ለእንትን ለማለት ለማሰብና ለመወሰን group መሆን አለብህ። ግን አንድ episode ግን አንድ ያንተ ነው። ለምሳሌ Friends ን እኮ ነፍ writer ኦች ነው ደራሲዎቹ፣ ሁለት ናቸው ሶስት ናቸው I don't know። ብቻ የሆነ ጓደኛሞች የነበሩ ሰዎች ናቸው ደራሲዎቹ። ከዛ ግን writer ኦቹ ግን ነፍ ናቸው። አይተህ ታውቃለህ እንትን behind scene የ Friends?
Behind scene አይቼዋለሁ። Friends ን አላየሁትም።
የዛሬው episode ይህን ይመስል ነበረ። መልካም ምሽት ይሁንላችሁ።
ከአውራ ጋር by the way ያረከውን እንትን እያየሁት ትጠራዋለህ ፊልሞችን። Wow ይሄ ልጅ እንዴት በጣም በቃ በጣም ነው የምታየው።
Friends ን አላየኸውም?
እንዴ ለምን ትቆጣለህ?
እሺ ምንድን ነው ያየኸው? Sitcom አይተሃል?
ነው ተከታታይ ነገር አላየሁም እኔ።
Okay።
Feature film ነው ያየሁት።
Okay።
እንዴ፣ Friends ን ማየት አለብህ።
እሺ።
Friends ን አይተሻል? አላየሽም? ጎሽ፣ ከቤት ነው ችግር።
የደገሙ ጓደኞች አሉን፣ ብዙ የደጋገሙ።
ቾይስ ፖድካስት ምንም እንደው ደህና ነገር የሚወጣው አልመሰለኝም። Friends ን አላዩ። ካምፓስ የት ነው የተማርከው?
አስቱ።
Okay፣ አስቱ።
ኤ አዲስ አበባ።
አልነበራችሁም? Trend የ series ምናምን ነገር ማየት ምናምን ነበራችሁ አይደል?
ምን? እኮ እኮ አዎ፣ ያሉ።
አዎ። Okay፣ አንተ አልነበርክበትም፣ ትምህርቱ ላይ ነበርክ?
አይ፣ ትምህርትም አይደለም ግን በቃ ይሄ የፊልም ብዙ እኔ እንጃ። By the way መጽሐፍ አነባለሁ።
ብዙ የለበትም። Okay፣ አይ ምንም እንትን አታመልጥም፣ Friends ን አላየህም እና
አይ፣ ከእሱ አንጻር እኔ ለፊልም feature film ካልሆነ በስተቀር ተከታታይ እንዴት ምናምን ነገር እላለሁ።
Okay፣ አሁን እኔ ከብዙ ሰው ጋር የሚያጋጨኝ የኔ አንደኛ sitcom አይደለም Friends። ብዙዎች አንደኛ ይሉታል። እና favorite sitcom ኦች ምናምን አሉኝ እኔ። Big Bang Theory አለ፣ Seinfeld አለ ምናምን ነገር። ምን መሰለህ፣ ለምሳሌ ምግብ ስትበላ ምንድን ነው የምታደርገው? Focus አድርገህ ምግብ ብቻ የምትበላው?
አሁን ላይ? አሁን ላይ ነው? አሁንማ ስልክ እኮ ስልኬን ነው።
ቤት ስትበላ? አልወድም እኔ አሁን scroll እያደረኩኝ ባላይ ምናምን ደስ ይለኛል። ከፍትና እያየሁ ነው ምናምን ነገር። እንትን አይደለም፣ sitcom ሲሆን ምንድን ነው መሰለህ፣ የተከታታይ ነገር ስላልሆነ የሚያስጨንቅህ ምናምን ነገር የለውም። የትኛውንም ክፍል ብታየው ችግር የለውም። እና አሁን አንድ ጓደኛዬም እንደዚህ እኔ ከባለቤቴ ጋር በተለይ የመጀመሪያ የተጋባንበት እንትን ላይ ከምግብ እኩል ነበር የሚቀርበው፣ Netflix ይቀርባል። ከዛ ቆይ ምናምን እንትን እናስተካክልና ከዛ play እንለዋለን። እየበላን ቢያንስ አንድ ወይ ሁለት episode እናያለን። እና ወይ ደግሞ የተዘጋጋ መንገድ ውስጥ ምናምን ከሆነ ያለሁት ቁጭ ብዬ እና አንድ ፊልም ብጀምር ማልጨርስበት ግን ደግሞ አጠር ያለ ነገር ምናምን ማየት እና ፈታ የሚያደርገኝን ነገር ማለት ከፈለግኩ እንትን scroll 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 ማድረግ ብቻ ያታክተኛል አንዳንዴ። ከዛ ግን Friends ን ግቢ ነው ግቢ፣ ከዛ ደግሞ ቤት ተከራይቼ ብቻዬን ወጥቼ ነው ያየሁት። እና The Office እና እሱን እና ከጀመርካቸው የሆነ የሚሰጡህ እንትኖች አሉ፣ የሆነ comfort እንትንህ ይሆናሉ። ከእሱም ብቻ ነው የምታየው የሆነ ሰሞን ላይ ካለህበት mood አንጻር ምናምን ወይ ደስተኛ ልትሆን ትችላለህ ወይ ደብሮህ ሊሆን ይችላል ምናምን። ካለህበት mood አንጻር ግን እነሱን ስታያቸው የሆነ relate ታደርጋለህ። Anyways ግን Friends behind scene ኡን አይተው ከሆነ Stage ላይ አይደል የሚሰራው?
Yeah፣ ይቻላል።
So ከጀርባ writer ኦች አሉ። Writer ኦቹ ቁጭ ብለው እነሱን የሚከተሉት የሚሉትን ማለት ነው dialogue፣ ተዋናዮች የሚሉትን dialogue ያያሉ። ከዛ በኋላ funny ነው ብለው አስበውት የነበረው joke audience አለ አይደል ሲቀረጽ Friends በደንብ አላሳቃቸውም audience ኦች የተሰራው ያሉት dialogue ማለት ነው። ከዛ ይባልና short meeting፣ ይህንን በምን ብንቀይረው ነው አሪፍ እንትን funny የሚሆነው ምናምን ነገር፣ እንደዚህ እንደዚህ rewrite ይደረጋል ምናምን ነገር። ከዛ በሉት ይባላል። ከዛ ይሉታል። ከዛ okay አሪፍ ነው ይሄ ግን እቺን word ምናምን እዛው እንኳን ይጻፋል ነው የምልህ። ግን ያ ነፍ ናቸው ምናምን ነገር፣ በ group ነው ምናምን፣ comment ይደራረጋሉ፣ ይሰጣጣሉ ምናምን ነገር። የ live production ኣቸው ምናምን እነሱ አሪፍ ስለሆነ ይህንን ነገር ለመስራት ይመቻል። እኛ ጋር ያው setting ምናምን አስቸጋሪ ነው። ግን በ group መጻፍ ሲባል concept ኡ idea እናዋጣለን፣ ከዛ የየራስህን ይዘህ ትወስዳለህ እንጂ ለምሳሌ መጽሐፍም ሲሆን እኮ በምዕራፍ ከተከፋፈለ አንድና ሁለትን ምዕራፍን ይወስድና ልቦለድ በጋራ ተጽፎ አይቻልም fiction።
አይ ልቦለድ አላየሁም እኔማ።
አዎ፣ ሊሆን የሚችለው
የሆነ psychology or ምናምን አይነት ነገሮች ናቸው።
ምናምን ወይ የሆነ topic ላይ ወይ political commentary ም ከሆነ ምናምን ነገር ምዕራፍ ይኖረዋል። ከዛ ምዕራፍ አንድን ጽፏለሁ፣ ምዕራፍ ሁለትን ጽፏለሁ ነው። ከዛ የኔ ብቻ ሊመች ይችላል፣ አንተ ብቻ ሊመቻቸው ይችላል አይነት ነገር። እሱ እንደየ አንባቢው ወይ ሁለቱንም ሊወዱት ይችላሉ። ብዙ ጊዜ እንደዚህ በ group እንትን የሚሉ ከሆነ ዩኒፎርም ለማድረግ ይሞክራሉ style ኣቸውን። ሊሆንላቸው ይችላል፣ ላይሆንላቸው ይችላል አይነት ነገር። ግን በ scene የሚጽፉት ግን አይገባኝም still። ማለት የሚጽፍ ልጅ ሁላ ነግሮኛል፣ እንደዛ ነው የምንጽፈው የነበረው ምናምን ብሎኛል። ግን sense ሰጥቶኝ አያውቅም ነገር።
በጣም አሪፍ ነው። ማን ነው የሚመች ከበስንቱ?
እንደ Character?
ከ character? ያው እኔ ሰምቻለሁኝ ያልከውን ግን አይ እኔማ እኔ ሰምቼዋለሁ ያልከውን።
እ? ገለታ።
Maybe ተቀየረ። ገለታ ያልከው።
አዎ፣ ገለታን እንደመሰለህ የሚገርም character ነው character ኡ። እና ዝም ብዬ አሁን ሳስበው ራሱ አሁን ጻፍ ብትለኝ እንኳን የሚመጡልኝ እንትኖች አሉ በስንቱ ከሚኖራቸው dialogue ምናምን ማለት ነው። እና የሆነ funny እንትን አለው፣ በጣም ይመቸኛል ሳይም ሌላም ሰው ጽፎት የእነሱን dialogue ምናምን ሳይ ብዙ ሰውም ይወደዋል I think ገለታ የሚባለውን character። እና እኔ ይመቸኛል።
በስንቴ የሚለው ነው።
አዎ፣ በስንቴ ምናምን፣ አዎ፣ በጣም እንትን ነው። እኔ አንደኛ እንትንም ነው፣ መጀመሪያ እኔ join ሳደርግ መጀመሪያ አልነበርኩም። ከተጀመረ በኋላ 30 ዓመት ከተሰራ በኋላ ነው የገባሁት በስንቱ ላይ። እና ምንድን ነው መጀመሪያ script ኤ ነው፣ ሁለተኛው script ኤ ላይ ምናምን ነገር በጣም የተወደደው የሁለቱ dialogue ነበር እኔ ከጻፍኩት። እና እሱም ያስቀረብኝ ነገር ሊሆን ይችላል፣ በቃ ይህንን ሲጽፍ ምናምን ምናምን ተብሎ ማለት ነው። እና እሱም ያስቀረው ነገር ሊሆን ይችላል። ብቻ ግን እንትን ነው፣ የገለታን ደስ ይለኛል። ግን ያው obviously በስንቱና ሂሩት character እነሱ ላይ ስለሆነ base የምታደርገው ካልተመቹ እነሱ እንትን fail ያደርጋልና ጸዴ ናቸው። ኧረ በጣም የሚገራርም character ነው እንትን create የተደረገው። እና ልጻፍ ብለህ ብትነሳ ከየትኛውም side በጣም አሪፍ ያጽፈዋል። የሚቀልህን ነው የምትወደው ለመጻፍ። አንዳንዴ የሆኑ የሞከርኳቸው ነበሩ ሌሎች TV series ኦች ላይ ምናምን ነገር ማለት ነው። እና ያቆምኩት እንትን አይልም፣ ላገኛቸው ይከብደኛል ነገር ለምን create እንደተደረገም ሰውየው purpose ኡ ምናምን ነገር እሱን ካላገኘ መጻፍ አስቸጋሪ ነው የሚሆን።
Sitcom ማለቅ ያለው ይሄ መጀመሪያ የታሰበ ምናምን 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 ነገር ወይ እንደ አማርኛ ተከታታይ ድራማ ሳይሆን ለምሳሌ የሆነ ፊልም የውጭዎች ላይ ተከታታይ ድራማዎች ላይ የሆነ end እንትን ይኖራቸዋል አይደል? አስቦት like season ይሄን ያህል season ይሄን ያህል episodes sitcom አለው እንደዛ?
አዎ፣ በ story ደረጃ እንኳን ባይሆን እንዲህ እንትን ያለ በ story ደረጃ እንኳን ባይሆን በ purpose ደረጃ አለው። Like በስንቱ ምን አይነት ሰው ነው መሆን ያለበት መጨረሻ episode ላይ ሂሩት፣ ከዛ audience ኡ ራሱ ከ audience ም አንጻር audience ራሱ ምንድን ነው መውሰድ ያለበት finally ይህንን series ይህንን sitcom ሲጨርስ ምናምን የሚል ይታሰባል። በ season ሲከፋፈል season 1 ላይ ይሄንን እናሳያለን፣ በዚህ ጉዳይ ላይ ነው የምናወራው፣ season 2 ላይ፣ season 3 ላይ ምናምን አይነት ነገር ማለት ነው። እና ግን እንዲህ story እንትን አድርገህ አትችለውም፣ ምክንያቱም በጣም ብዙ curve ኦች አሉት። Sitcom ሲጻፍ ብዙ writer ስለሚኖር እና ረጅም ጊዜ አሁን almost እኮ 2 ዓመት ሆነው በስንቱ ከተጀመረ ራሱ። እና ብዙ ዓመት የሚሄድ ምናምን ብዙ writer ገብቶ የሚወጣበት ምናምን ምናምን ስለሆነ እነሱም እንደ ኑሮ ስለሆነ የምናያቸው ብዙ እንትኖች አሉት፣ ጥፋቶች አሉት ነገር። እና እንደዚህ ሰብሰብ አድርጎ እንዲህ ነው የምንደርሰው ምናምን ለማለት ያስቸግራል። ለምሳሌ Friends እንትና ስሙ ሊጠፋኝ ነው እንዴ?
ጆይ።
የሞኒካ ባል ማን ነው? የሞኒካ ወንድም።
ጎግል ልናደርገው እንችላለን።
አይደለም፣ የ actor ኡን ስም እኮ ሮስ እንዴ፣ ሮስ የሚያገባት የሆነች ብሪቲሽ ሴት ጓደኛቷና ምናምን ነገር ሊጋቡ ምናምን ሰርግ ምናምን ላይ ደርሶ ከዛ ተሳስቶ የ ex ኡን ስም ይጠራል። ከዛ እዛ ሰርጉ እዛ ጋር fail ያደርግና ምናምን ነገር ወደ እንትን ወደ ነበረበት ይመለሳሉ። ግን ሲጻፍ መጀመሪያ ፕላናቸው ሊያጋቧቸውና ባለትዳር ሆኖ ሊቀጥል ነበረ መጀመሪያ ፕላኑ። ከዛ እየተወኑ ያንን episode እየተቀረጸ እያለ ስም ተሳሳተ። Just ተዋናዩ በራሱ ስህተት ማለት ነው። ሲሳሳት funny ተሳቀ ምናምን ነገር። ከዛ writer ኦቹ wait እንትን ብሎ ተሳስቶ ከዛ እንትን ብንለው ከዛ ምናምን ነገር ከዛ ይሄን story ወደዛ ብንቀይረውስ ከዛ ምናምን ተባለና መጻፍ ተጀመረ ማለት ነው። እና ጥፋት ሆነው ማለት ነው። So ይሄ እንትን እንደ ተከታታይ ድራማ እንዲወስንህ ምናምን ነገር እንትናና እንትና እዚህኛው season ላይ ይጋባሉ ምናምን አትለውም።
Writer ኦቹ የሚመቻቸው ምናምን ጥፋት free style እንድታደርግ ይመችሃል አይነት ነገር። ግን በእንትን character arc ምናምን የሚባል አለ። Like ሰውየው ከየት ነው የተነሳው፣ ከዛ እንዴት ነው የሚያድገው ምናምን ምናምን ነገር። ከዛ family ከሆነ family ው እንዴት ነው የት ድረስ ነው የሚያድገው፣ ወይ office ድራማ ከሆነ የ office ኡ እንትን ወዴት ነው የሚሄደው ምናምን የሚለውን ነገር በእንትን ደረጃ ይሰራለታል። ግን ያው እየተጻፈ እየተጻፈ እሱን ሀሳብ ሁላ ልትቀይር ትችላለህ ምናምን ነገር። እና finally እንትኖች Seinfeld የሚል sitcom ሄዶ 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 መዝጊያው ከበዳቸው። የመጨረሻው በቃ ይሄ የመጨረሻ season ነው ብለው እየሰሩት ነው። እና ምን አረጓቸው? የት እንደሆነ state ላይ ከዚህ በፊት ለሰራኸው ወንጀል ትጠየቃለህ አይነት ነገር። ከዛ በኋላ እየመጡ ይመሰክሩባቸዋል። እና በ10ሩ season ውስጥ ዘጠኙ season ውስጥ የታዩት እንትኖች የሰሩት በደል፣ ለምሳሌ ሳያውቁ ሰው ላይ ውሃ የደፉት፣ ታክሲ እንትን ብሎ ሄዱት፣ ያልከፈሉት ብር ካለ ምናምን እንዲህ አድርጎኛል እና እንደ flashback ማለት ነው። ከድሮ ጀምሮ የነበሩት ይመጡ ይመጡና እነዚህ ሰዎችን እስር ቤት ያስቀምጧቸዋል ማለት ነው። እና final እንትኑ ከእስር ቤት ሴል እንትን ነው፣ ካሜራው zoom out እያደረገ ነው የሚያልቀው፣ እስር ቤት ውስጥ ነው የሚያልቀው ማለት ነው። እና fan ኦች በጣም ተበሳጭተው ነበር፣ እንዲህ ማለቅ አልነበረበትም የለበትም። እና መዝጊያው ላይ ያስቸግራል ነገር። Friends ነው አሪፍ የዘጋው። በቃ ሁሉም መያዝ ያለባቸውን ቦታ family መስርቶ መሰረተ፣ ልጅ የሚወልደው ወለደ ምናምን፣ መጋባት ያለባቸው ስራ መስራት ያለበት ስራ ይሁን ያዘ ምናምን አይነት ነገር። ከዛ ያንን አፓርታማ የምናውቀውን የፍሬንድስን አፓርታማ ትተው ሲወጡ ነው የሚያልቀው አይነት ነገር። የመጀመሪያ ፕላናቸው እሱ ይሁን አይሁን እርግጠኛ አይደለሁም። ለምሳሌ ሞኒካ እንድትወልድ ምናምን ታስቦ ነበረ የነበረው መጀመሪያ። ከዛ ግን መውለድ እምቢ ሲላት ሆነ finally። ከዛ በኋላ adopt ያደርጋሉ አይነት ነገር። ይሄ በጽሁፍ process ውስጥ የሚመጣ እንትን ነው እንጂ መጀመሪያ ፕላን አታደርገውም አይነት ነገር።
ያንተ እንዴት ሆነ?
የኔው sitcom አሁን ከወር በኋላ I think ቀረጻ ይጀምራሉ። Almost የተጻፈ ነው። 6-7 episode ተጽፏል። 13 episode መሆን አለበት። ልክ እኛ አሁን already cast ተጀምሯል ምናምን፣ እንትን production ተጀምሯል። Develop ምናምን ማድረግ I think ከወር በኋላ እንትን ይላል፣ ቀረጻ ይጀምራል ብዬ አስባለሁ።
ቀረጻ ይጀምራል።
ጥሩ እየሄደ ነው። የአውራ ፖድካስት ላይ መቅረቤ ጠቅሞኛል አይነት ነገር። Like እዛ ላይ መጀመሪያ ብዙም ከፕሮዲሰሮቹ ጋር መስማማት አልነበረንም ነገር እና ማን አባቱ ሆኖ ነው ደግሞ የሚቀፈጥርብን ምናምን ብሎ ነበር መሰለኝ። ከዛ አውራ ላይ ምናምን ያወራሁት ምናምን አይቶ okay ቢያንስ መስራት እንችላለን ማለት ነው ሲሰሙኝ ምናምን እንትን አሉና ቢያንስ መስራት እንችላለን ማለት ነው ብሎ እንትን ያሉ ያስቀጠሉ።
Okay። የሆነ እንትን አይቼ ነበረ እዚህ የሆነ ፖድካስት ላይ፣ አውራ ላይ ነው ማለት ነው። አውራ ላይ መቅረብ ነው ወይስ ከዛ በፊት የሆኑ እነዚህ ፖድካስቶች ላይ ስትቀርብ ምናምን የሆነ ስራ ምናምን ነገር በሱ ነው ያገኘሁት?
ከሱ በኋላ እንትን ላይ ቀርብ ነበር አይደል? የእንትና ፖድካስት ምን ነበር? ቤንጂ።
ኦ፣ አንደበት። Okay, yeah.
አንደበት ፖድካስት ላይ ያ ከአውራ በኋላ like ያን time ማለት በቅርብ ጊዜ ልዩነት ነበር የጠሩኝና ልክ አውራዎች እንደተላለፈ በሳምንት ውስጥ ምናምን ነገር በቃ deal አደረግንና ጨረስን እንትኑን።
Oh, okay. Oh, okay.
ከዛ በኋላ ደስ ብሎኝ ነበርና like የጠሩኝ ቦታ ሁላ የመሄድ እንትን ነበረኝ ያኔ ሌላም ስራ ከመጣ ብዬ።
Yeah. ትኩስ ነው። Yeah.
እንትን ያደርጋል exposure ምናምን አይደል እንትኑ
Yeah.
ሚዲያ ላይ እስከሰራ ድረስ። ከዛ መታሳብን ስትገልጽ ምናምን ኦ እንደዚህ ነው እንደሚያስበው ምናምን ጠላትም ወዳጅም ታፈራለህ ነገር። እሱ ነው point ኡ ብዬ።
በጣም አሪፍ። ወደ ፌስቡክ ምናምን ነገር ጅማሬ ፌስቡክ ነው።
እሺ። አዎ፣ እኔ በእኛ 2004 ነው ፌስቡክ የጀመርኩት።
Okay.
በእኛ 2004 ነው ፌስቡክ ማየት የጀመርኩት። ቀድመውኝ በጣም ብዙ ትልልቅ ያው ያኔ እንትን ምንድን ነው ኢንተርኔት ቤት ነበር። ኢንተርኔት ቤት ሄደ ነበር እንትን የምትጠቀመው ፌስቡክ ምናምን የምትጠቀመው።
ፌስቡክ የምጠቀመው። Yeah.
እና እዛ ሄዶ ከዛ type አድርጎ ጽፎ ከዛ የሀገሪቱ ላይ የነበረው ነገር understand አድርጎ ምናምን። ያኔ ፖለቲካ ምናምን ጉዳይ ነበር በደንብ የሚጻፈው hard፣ በጣም ትልልቅ ፖለቲከኞች ነበሩ አሁን ላይ በጣም ትልልቅ ስልጣን ላይ ያሉ ምናምን ሰዎች ያኔ normal Facebooker ብቻ የነበሩ ማለት ነው። ትልልቅ አሁን ድርጅት ያላቸው ሰዎች ምናምን NGO ያላቸው ሰዎች ያኔ ፌስቡክ ላይ የሚጽፉ ነበሩና so የኛ ድርሻ ምንድነው? 2004 ላይ ስገባ እኔ ቁጭ የማንበብ ነው። በኋላ ስልክ ደግሞ ሲኖረኝ Opera Mini app ኧን ታስታውሳለህ? Save ታደርግ ነበረ እንትን timeline ኑን save ታደርግልሃለች። So ጽሁፎቹ ረጅም ይሆናሉ። ያኔ እነ አሌክስ አብርሃም ምናምን ላይ ይጽፉ ነበር፣ እነ በእውቀቱም ይጽፉ ነበር። ስለዚህ data ህን ነው የምትጨርሰው። እነሱን ቁጭ ብለህ አንብብ ካልክ save ታደርገውና data ውን አጥፍተህ የተመቸ ቦታ ላይ ሆነ ታነባለህ አይነት ነገር። እንደዛ ነበረ። 2006 ወይ 7 መጻፍ ጀመርኩ እኔ ራሴ። ያልኩህን እኔ እሑድን ከፍቄ ጋር ምናምን ሄጄ ያቀርባሉ አልኩም። እነሱን ራሳቸውን በመከራ ሄጄ type አድርጌ ምናምን ነገር እንትን post ማድረግ ጀመርኩ። ማንም አንድ like ምናምን ነው የሚደረግልህ፣ ግን ያኔ ብዙ ነው። Like አሁን ካለው 100 like ያን አንድ like ብዙ ነው። ምክንያቱም የምርም ሰው ወዶት ነበር like የሚያደርግልህ፣ የምርም አንብቦት ምናምን ነበር። አሁን ዝም ብሎ scroll እያደረገ like አድርጎት ምናምን ነገር ያልፋል ሳያነብ ምናምን ነገርና 2008 2009 ደግሞ በጣም ፖለቲካው እንትን ነበር። ኢንተርኔት ይዘጋል ይመጣል ምናምን። ግቢ ተማሪ ነኝ። So debate ኦች ነበሩ። Social ተማሪ ስትሆን የ political ክርክሮች ምናምን በጣም ነው የሚጦፉት። Law ተማሪዎች፣ political science ተማሪዎች፣ philosophy ተማሪዎች ምናምን ነበሩ dorm ውስጥና ከእነሱ ጋር እንከራከር ነበር። ከዛ እሱን የሆነ summary አድርጌ ምናምን እጽፋለሁ። 2010 ላይ ለውጥ መጣ። ያኔ ደግሞ trend ኡም ተቀየረ። ፌስቡክ የትዊተርን እንትን ያዘ፣ ቅርጽ ያዘ፣ ሳያስበው ማለት ነው። አጫጭር ነገሮች መወደድ ጀመሩ። Like ሁለት line ሶስት line ምናምን፣ እሱን ደግሞ funny አድርጎ ማቅረብ። ከዛ ሰበር ዜና በዝቶ ነበር። የምታስታውስ ከሆነ 2010 ላይ የማይፈጠር ነገር አልነበረም። ከዛ ያኔ በደንብ በቃ በቀን አምስት ስድስት ኧረ በቃ ምናምን ነው እስክባል ድረስ ማለት ነው post ማድረግ ምናምን ጀመርኩኝ። ከዛ ሳላስበው like በጣም ብዙ ሰው ጋር ለካ ተዋውቄያለሁ። በጣም ብዙ friend አሁን ያለኝ group circle የተመሰረተው friend circle ኦቼ በፌስቡክ አማካኝነት ነው። ፌስቡክ ማቃው ስራ በፌስቡክ ምክንያት ብዙ ስራ አግኝቻለሁ። Stand-up ኤን ሳዘጋጅ እንዳለ almost አብዛኛው የመጣልኝ ከፌስቡክ ነው። ትልልቅ የምትላቸውን ሰዎች ታገኝበታለህ ምናምን ምናምን ነገር። ከዛ ይኸው እንግዲህ still እየጣፍንበት ነው።
ያገባሁት ከፌስቡክ።
እ? ያገባው እንዴ ታዲያ አሁን እሱን ምን እሱን ካልኩ በኋላ ከወይዘሮ ጋር ተወያየንበት እና ትውውቃችን ፌስቡክ አይደለም፣ ሌላ የመስጂድ ፕሮግራም ነበረ፣ እስላማዊ ስነ ጽሁፍ ውስጥ ምናምን ሄጄ ጽሁፍ አቀርብ ነበርና እዛ ትመጣ ነበር እሷ ምናምን ነገር፣ እዛ ተገናኝተናል። ግን እኔም ውስጥ ያለው እንትን ፌስቡክ ላይ ስናወራ ፌስቡክ ላይ ምናምን ምናምን ነገር ነውና ግን ለብዙ ነገር ፌስቡክ ባለውለታዬ ነው። Like ኮሜዲ የሚባለው ነገር መጻፍ እንደምችል ያወቅኩት ፌስቡክ ላይ ነው። ፍጥነት ይጠይቃል። አሁን አንድ እንትን 15 post ያደረኩበት ቀን አለ። ፓርላማ እየተላለፈ ነው እና የሚጠይቁት በጣም funny ነገር ነው፣ የሚመልሱት funny ነገር ድሮ ነው፣ 2 ዓመት 3 ዓመት ሆኖታል ነገር እና በቃ እንትን ነው። በኋላ ለካ trend ነው ትዊተር ላይ የውጮቹ like ፓርላማ የነሱ ክርክር ከሆነ ለምሳሌ presidential ምናምን ነገር ትልልቅ ጋዜጠኞች tweet tweet ያደርጋሉ። አሁን fact check ያደርጉታል። አሁን ትራምፕ ያለው እንትን ነው፣ ይሄን ያህል ቢሊዮን ምናምን ያለው ውሸት ነው፣ ይሄን ያህል እንትን ነው ምናምን እና የተለመደ ነገር ነው። እኔ በቃ ያኔ በጣም ከብዙ ሰው ጋር የተዋወቅኩበት time ነው። ፌስቡክ ላይ ብዙ like ምናምን 1000 like ምናምን ማግኘት ስትጀምር እንትን ያደርግሃል፣ ምርቃኑ አትችለውም እና እሱን ይህ በቃ በደንብ እንትን ነበር፣ በደንብ ጽፍ ነበረ። እና በኋላ check ሳደርግ ካለፈ እንደ ጉራ ማለት ነው፣ በቀን 15 post እኮ ፓርላማ እያየሁ post አድርጌያለሁ ስል እሱ ውጭ የተለመደ አይደል እንዴ ምናምን አሉኝ። እና እውነትም ደግሞ ሳይ አሁን ባለፈው ባይደን እና ትራምፕ ክርክር ነበራቸው፣ አይተዋል? እሱ ላይ እነ መህዲ ሀሰን ምናምን የሚባሉ ጋዜጠኞችን እየተከታተልኩ ነበርና እነ ካንዳስ ኦውንስ፣ ቤን ሻፒሮ ምናምን የሚባሉ አሉ። የውጭ politics ማየት ስፈልግ እነሱ ነው ማያቸው እና እነሱ በደንብ ትዊት ሲያደርጉ ነበረ ምናምን እና የሚደረግ ነገር ነው። Anyways ግን በቃ እኔ ፌስቡክ ላይ በደንብ እንትን አልኩበት፣ በደንብ ተለማመድኩኝ መጻፍ ብዬ አስባለሁ።
ቅድም ሳልጠይቅ በስንቱ ላይ maybe structure ኡ ምናምን ነገር ወጥቶላችሁ ምናምን የተሰጣችሁ ነው አይደል? ግን ደግሞ የሆነ ሂስ ካየ በአንድ ሴት የሆነ በስንቱ የሚለውን እንትን Like feminine እንትን አረጋችሁት ምናምን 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 ነገር የሚል ነገሮች አጋጥሞ ያውቁ?
አሉ discussion ኦች እና እንትን ይላሉ፣ ያስፈልጋሉ። አንደኛውን purpose እሱ ነው። እየሰራህ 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 like በእንደዚህ ያህል ደረጃ እየታየ እየታየህ ውይይት ውስጥ ካልገባህ እንትን ነው፣ ኪሳራ ነው። ቢያንስ የውይይት አጀንዳ መሆን አለብህ። ከዛ ግን አባወራ እኛ ሀገር የተለመደው አባወራና በስንቱ ይለያያል። እና እንደ character ሰውየው ሂሩትም እዛ ውስጥ ያሉት አብዛኞቹ እንትኖች የሆኑትን አይደለም ነን ብለው የሚያስቡት። እሱ ነው ልናሳይ የፈለግነው። እና እንደ ሀገር እንደዛ ነን ነው። ገባ? ለምሳሌ ብዙ ሰው እንደዛ ነው፣ like ቆፍጣና አባወራ ነኝ ምናምን ብሎ የሚያስበው እኮ በስንቱ፣ ግን አይደለም። ሂሩትም በጣም ልስልስ ያልኩኝ በቃ እንደ እርጎ የሆንኩኝ እናት ነኝ ነው የምትለው፣ ግን አይደለችም። She's በጣም እንትን ቀጥ ያለ ሴትዮ ነች በጣም። ሙሉ ቀን ሁሉን አዋቂ ነኝ ብሎ ነው የሚያስበው፣ ግን ሁሉን አወቅ አይደለም ሰውየው። የገለታ በቃ እንደ እኔም የሬዲዮ ጣቢያ የሚያስተዳድር ሰው የለም ምናምን ብሎ የሚያስብ ሰው ነው፣ ግን manage እንኳን አያደርግም የፕሮግራም schedule ኦችን ነገር። እንደዛ አይደሉም የለ አያቶቹም አማቾቹም በቃ ከኛ ውጭ አማች የለም ምናምን፣ ሰውየው ከኔ ውጭ በረኛ የለም ሁላ የሚል ሰው ነው። ግን like 8-0 ምናምን የተሸነፈ የገባበት አይነት ሰው ነው። ገባ? So እንደ structure አንደኛው ማንሳት የፈለግነው ነን ብለን የምናስበው ነን ወይ ነው። ሁለተኛ ደግሞ hypocrisy፣ like እንዲህ እንዲህ እኔ በጣም ጎበዝ ተማሪ ነኝ ምናምን ምናምን እና ንቁ ነኝ ምናምን ብሎ እንትና ሄኖክ እያወራ ማለት ነው። So ካሜራው ሲያሳየው ተኝቷል እና ደብተሩ እዛ ወድቆ ምናምን አይነት ነገር። ገባ? ማሳየት የተፈለገው እሱ ነው። ከዛ ሌላኛው comment ን ያየሁት ግን ይሄኛው በእንደዚህ መልኩ የሚቀርብ ስለሆነ ትክክል ናት። በስንቱ እንደዚህ አይነት እንትን ነው፣ እንደዚህ አይነት ወንድ ነው። ግን እንደዚህ አይነት ወንድ የሆነው አሁን ላይ ያለውን ምንድነው ቤተሰብ የሚባለው ነገር፣ ምንድነው አባወራ የሚባለው ነገር፣ ከዛ እንዴት ነው family እንጂ best example አድርገን እኮ አቅርበን አናውቅም። በስንቱ እኮ ከስህተቱ ሲማር ነው የምናሳየው ሁሌ። እና ሂሩትም ከስህተቷ ስትማር ነው የምናሳየው። Final take ኡ ቁጭ ብለው interview የሚሰጡትና voice over የሚገባው እኮ እንደ ያን ሰውዬ እንዳትሆን እኮ ነው። ለምሳሌ ባለፈው ሐሙስ ዕለት የታየው episode ላይ እንትን ነበረ፣ እድር ለ15 ዓመት አለ እየመሩ ያሉ ሰውዬ አሜሪካ ሊሄዱ ይሉና ተተኪ እንፈልጋለሁ ምናምን ነገር፣ ከዛ ምርጫ ምናምን አለ ሲሉት ኧረ ማን ይመረጣል እዛ ሄዶ ምናምን ብሎ ያጣጥላል። ከዛ ሂሩት አምልጧት ለነገሩ በማትችለው እንትን ውስጥ ገብተህ ደግሞ ልምራ ብለህ ሰፈሩን ከመትበጠብጥ ይቅርብህ ምናምን አለችው። ከዛ ተበሳጨ። እንዴት ነው መምራት ማልችለው ምናምን አለ። ከዛ እንደው እመራለሁ ብሎ ትግል ውስጥ ገባ ማለት ነው። ከዛ ምንድን ነው ሄዶ ሰዎቹ ያናግራል ምናምን። ከዛ ሰው ደግሞ ሂሩት አሪፍ ሰው ናት ምናምን ብሎ ከማህበረሰቡ ደግሞ ጥቆማ ሰጥቷል፣ ሂሩት ብትተካወት ብለው። ከዛ ሂሩት ነፍሰ ጡር ናት እና ነፍሰ ጡር ብቻ ስለሆነች አይደለም፣ እኔ እያለሁ እንዴት ነው ሂሩት የተመረጠችው የሚል ብስጭት ውስጥ ይገባና ቤት ውስጥ ፉክክር ያደርጉታል። ከዛ ሁላ ውጭ ወጥተው ምናምን ጸብ ውስጥ ይገባሉ። ይሄ best example እኮ አይደለም። ከዛ ግን መጨረሻ ላይ ሁሉ ነገር fail ያደርጋል። ሰውየውም አይሄዱም፣ አሜሪካ ይሄዳሉ የተባሉት ልጃቸው ጭራሽ ሊመጣ ነው አይነት ነገር። ከዛ ይሄ ለምርጫ ምናምን ብለው የታገሉት የተጣሉት ምናምን ነገር ስህተት እንደሆነ፣ ስሜታዊ ስለሆኑ ስለሆነ፣ የማይመለከታቸው ጉዳይ ላይ የሚገቡ ሰዎች ስለሆኑ ነው እንጂ ማድረግ እንደሌለባቸው final take ኡ ላይ ይናገራሉ። ገባ? ስለዚህ እንደ ጽሁፍም እንደ structure ም ምናምን ነገር life እንዴት መኖር እንዳለበት final take ኡ ላይ እናሳያለን። ግን ደግሞ character ኡ በቃ ከስህተቱ የሚታረም ሰው አይደለም ምናምን ነገር። ከስህተቱ የሚታረም ሰው ከሆነማ ሶስተኛው episode አይኖርም። ገባ? ያልቃል በቃ። እና ምን ትሳያለህ? በተለያየ situation ውስጥ እየገባ ሰውየው አባት ሲሆን፣ ሰውየው ባል ሲሆን፣ ሰውየው የቢሮ ሰራተኛ ሲሆን፣ ሰውየው የሰፈር ነዋሪ ሲሆን ምናምን ነገር ምን አይነት ነው የሚለውን ነው እያሳየን ያለ ነው። ለምሳሌ አሁን እርጉዝ ናት፣ ለሁለተኛ ልጅ ሊወለድላቸው ነው። ስለዚህ ልጅ ሊወለድልህ ነው ሲባል ምን አይነት ነው፣ ምን አይነት ሰውዬ ነው? መነሻው ያልወለደውን ልጅ ልጅህ ነው ተብሎ ተጣለበት። ከዛ በኋላ ያሳድጋል አያሳድግም፣ መንደር ውስጥስ ምን ይባላል፣ ህዝቡ ራሱ ምን እንደሚያወራው ምናምን፣ ይሄንን በምን አይነት way ነው? ይሄ ለሁሉ ነገር ስሜታዊ የሚሆን ሰውዬ ምናምን፣ በጣም አፍቃሪ እኮ ነው፣ በጣም ነው የሚወዳቸው ምናምን፣ በጣም የዋህ፣ በጣም funny ሰው ነው ምናምን ነገር፣ ግን ደግሞ ይቸኩላል፣ ያልሆነው ነኝ ብሎ ያስባል ምናምን። So በእንደዚህ አይነት situation ውስጥ እየገባ ይሄ ሰውዬ ምንድን ነው የሚፈጥረው ነው። ከዛ ግን መሆን ያለበት ግን እንደዚህ ነው ብለን ደግሞ final take ኡ ላይ እናሳያለን እንጂ ሲጀመር የሚሰብከውም እንትን የለም፣ አላማ የለም። በቃ የአንድ ሰው ታሪክን እንዴት ነው የምታቀርበው ነው። እኛ ጋር ምን ይወደዳል መሰለህ? ሁሉ ነገር ድራማና ሴራ ምናምን ከጀርባው የሆነ ታስቦበት ምናምን ማለት እንወዳለን፣ like ምንም በሌለበት ማለት ነው። እና ደግሞ የሆኑ group ኦች አሉ ይህንን እንትን የሚሉ አቅጣጫ የሚሰጡ፣ like ድንገት ተነስቶ የተረሳ ሙዚቃ ላይ ምናምን ነገር ይሄ ግጥም እኮ እንደዚህ እንደዚህ ነው ምናምን ብለው comment ይሰጣሉ። ከዛ በኋላ ሰው ያንን ሰው በቃ የሚለብሰው ልብስ፣ የሚያደርገው ጫማ፣ የሚያደርገው መነጽር ምናምን መከታተል ይሆናል ስራው። እና ታስበህ ያላረከው ቀይ ቲሸርት ፖድካስት ላይ ምናምን ምናምን ምን ልትባል ነው፣ እንዲህ ብሎ ተቀመጠ ጭራሽ ምናምን አይነት ነገር፣ ሁሉ ነገር ክትትል ውስጥ ሊወድቅ ነው። ገባህ? ያንን ደግሞ እንትን አትለው፣ ለሁሉም መልስ መልሰህ ምናምን እንትን አትለው፣ አታመልጠው ምናምን ነገር። ግን basically ዋናው ፕላናችን ያልሆኑትን ነን ብለው የሚያስቡ ሰዎች ላይ የተመሰረተ ለምሳሌ ጋዜጠኝነቱ ላይ comment ያደርጋሉ። እንዴት በጋዜጠኝነት ታሾፋላችሁ ምናምን ይላሉ። ጋዜጠኝነት አይደለም የምናሾፈው፣ ጋዜጠኛ የሆነ character ነው የተጠቀምነው። አንድ character እንደዛ አለ በቃ ያጋጥማል እንጂ ጋዜጠኞች ምናምን ብለን ሙያ ምናምን እንጠነቀቃለን፣ ሴቱ እንጠነቀቅ። ለዛ ነው በ group የሚጻፉ። የሆነ ማይረባ ቀልድ ይዘህ ብትመጣ አረ ይሄ ነገር አይባልም ምናምን ብዙ ፊት ምናምን ምናምን ነገር ትባላለህ ነገር። እና comment ኡን አይቼዋለሁ። አሉ በጣም ብዙ ቦታ እንደዚህ የተሰጡ እንትኖች፣ discussion ኦች፣ ግን በእንደዚህ መልኩ መታየት ያለባቸው ናቸው። እና final take ሰው አይጨርስም እንዴ ምናምን እላለሁ አንዳንዴ። Episode ኡን ስትጨርሰው ታውቀዋለህ በቃ ከጻፊዎቹ angle ምን ለማለት እየፈለገ እንደሆነ ማለት ነው።
ጸሐፊነቱ አለ። ከዛ በኋላ ፌስቡክ ላይ መጣ። እንደምትችል አወክ። ከዛ የሙሉ ጊዜም ለመሆን አሰብክ ምናምን። ከዛ በኋላ ኮሜዲ ደግሞ የሚባለው ነገር መጣ። እንደምትቀልድ ራሱ ያወቅከው መቼ ነው?
በጽሁፍ እንደምቀልድ ያወቁት ያልኩህ ያኔ ወጉን ስንጽፍ የትንሹ በእውቀቱ፣ ትንሹ በእውቀቱ እንደ በእውቀቱ የሚጽፈው ልጅ ነው ይሉኝ ነበር እና ደስ ይለኝ ነበር በጣም።
ወጉ ላይ።
ከዛ ግን አንዲት ጓደኛ stand up comedy አሳየች። ብዙ አላይም ነበር። በቃ ሁሉም ሰው የሚያውቀው ትሬቨር እና ኬቨን ሀርትን ነው ማውቃቸው። ከዛ ለካ like ከ50 ምናምን ዓመት በላይ የሆነው በሺዎች የሚቆጠሩ ኮሜዲያኖች ያሉበት አለም ነው የውጮቹ ኮሜዲ። ከዛ እነ ትሬቨር ምንም ናቸው፣ እነ ኬቨን ሀርት ለካ አያስቁም ተብለው depth የላቸውም ተብለው የሚተው እንትኖች ናቸው። ከዛ እዛ ውስጥ ገባው ማለት ነው። ደግሞ አንድ እንትን መያዝ ነው። ለምሳሌ ፖድካስት ከሆነ እንትን የምትለው አንተ ስለ ፖድካስት አንዱን ጆ ሮጋን መያዝ ነው። ከዛ በኋላ ሌሎች ፖድካስቶች ተከትለው ይመጣሉ ስለ ፖድካስት ማወቅ ከፈለክ አይደል? Like እንትና እሺ፣ ሌላ ቦታ ላይ ደግሞ ለምሳሌ ቴረንስ ሃዋርድን አቅርቦት ነበራ። ቴረንስ ሃዋርድ ሌላ ፖድካስት ላይ ቀርቧል። ከዛ እሱን ስትከተል okay እንዲህ አይነት ፖድካስት አለ ማለት ነው። ስለ ቴረንስ ግን የተወራ ቴረንስ ያልቀረበበት ደግሞ ሌላ ፖድካስት ላይ ደግሞ ታያለህ አይነት ከዛ ይሰፋል። ልክ እንደዛ ሆነ። So እነ ጆርጅ ካርሊን የሚባሉ ኮሜዲያኖችን ሳቅ፣ እነ ዴቭ ሻፔልን፣ እነ ሉዊ ሲኬን ምናምን ሳቅ። ከዛ ደግሞ እነሱ የሚያደንቋቸው ደግሞ ወጣት ኮሜዲያኖች ነው። በጣም ወደድኩት። ከዛ እኛ ሀገር ሳይ መስከረም በቀለን ያለው፣ ከዛ እሸቱ ነበር የሚሰራው። ከዛ why not፣ ለምን አልጀምርም ምናምን። ከዛ ምንም የለም በእኛ እድሜ የሚሰራ ያኔ። ከዛ ፈንድቃ እንትን የሚል stage አለ ነበር፣ Poetic Saturday፣ ቅዳሜ ቅዳሜ ነው፣ በወር አንዴ ነው የሚካሄደው። እዛ ላይ ትሄድና 5 ደቂቃ ይሰጥሃል። የፈለግከውን ነገር ታቀርባለህ፣ ምንም ነገር ማለት ነው። ማለት የፈለግከውን ስልህ ጀርመንኛ ግጥም የሚያቀርቡ ሰዎች ነበሩ። ምንም ማንም የሚሰማቸው የለም፣ ግን በቃ ሰው appreciate ያደርጋል። እና ቁጭ ብሎ ምናምን ከዛ በኋላ በእንግሊዝኛ ምናምን ትንሽ ፍንጭ ይሰጥሃል ስለምን እንዳወራ። ላይሰጥህም ይችላል። መጥተው ምናምን ግራ የሚገቡ ነገሮች ምናምን ያቀርባሉ። እና ይሄድና እኔ ያኔ ወግ አቀርብ ነበር፣ ያልኩህን አይነት style ማለት ነው። ከዛ ሳስበው ይህን stand up comedy ልጀምር ብል ከዚህ stage ውጭ ለእኔ ምቹ የለም። ምክንያቱም ምንም ለምንም ነገር welcoming ነው። በቃ appreciate ያደርግሃል ምናምን፣ አጨብጭቦ ባታስብ እንኳን አጨብጭቦ ያወርድሃል። ስለዚህ okay ይህን ነገር መጀመር እዛ መሞከር አለብኝ ብዬ አንድ ቀን ጀመርኩ። ከዛ በጣም ደፋር ነኝ።
ታስታውቃል።
እና የቀረቡት ቀልዶችን ምናምን አሁን በጣም አሁን ድፍረቴ ምን ሆኜ ነው ምናምን ያስብለኛል። የመጀመሪያ stage ላይ ሰውን shock የሚያደርግ ነገር ምናምን መቀለድ አስበዋል። ግን ምንድነው እሱን የፈጠረብኝ? የውጮቹን ማየቴ በቃ እነሱ ሊያነሱት የሚችሉትን topic ምናምን ነገር ነው የጻፍኩት ምናምን ነገርና ያን ያህል funny ም አልነበረም። ያው በልምምድ ነው እንትን የምታደርገው። ብቻ ግን እሱ ክሊፕ ሁላ ተቆርጦ ወጥቶ post ተደረገና ቲክቶክ ላይ። ያን ቲክቶክ ስንት ዓመት ሆነው መሰለ? 5፣ ኮቪድ ከመምጣቱ በፊት ነው። እና ቲክቶክ ያኔ ብዙ ሰው የለውም፣ ግን 80,000 ምናምን ሰው አይቶት ነበር። እና አሁን ራሱ መካከለኛ view ነው እኮ አይደል? 80,000 view። እና ያኔ ግን ሁሉም 1,000 ምናምን comment አለ፣ 1,000 ምናምንም ስድብ ነው። ድጋሚ መድረክ ላይ እንዳትቆም፣ ድጋሚ እንደዚህ አይነት ቀልድ ብለህ ነው ይሄንን ምናምን፣ እውነት ነው ያስብላል ማለት እንትኑን ብታየው ማለት ነው፣ የቀረበውን ነገር ብታየው። ግን ምን ሰጠኝ እኔ? አንደኛ በጣም ደስ አለኝ ማቅረቤ። ከዛ ደግሞ ስቀዋል፣ በጣም ስቀዋል። እና የጽሁፍ ችሎታ ላይ አልጠራጠርም። ስለዚህ አቀራረብ style ህ እና የምትመርጠው topic ነው ምናምን ማለት ነው ምናምን ብዬ። ከዛ ግን so እሱን ሰራሁትና ወር ሆነው stage ኡ እስኪመጣ ድረስ፣ በወር አንዴ ነው፣ እሱ ብቻ ነበር stage የነበረው። እና እስካቀርብ ድረስ አንድ ዴቭ የሚባል ልጅ ደወለልኝና ቢሮ እዚህ ሲግናል አካባቢ ነበረ ቢሮ፣ ቢሮ መምጣት ፈልጋለሁ። ከዛ እሱ እንትኑን አይቶት ነው፣ ቪዲዮን አይቶት ነው። ከመስራት ፈልጋለሁ ግን የለም፣ አይቼ አላቅም እንደዚህ የሚሰራበት ቦታ እና ብንሰራ ምናምን አለኝ። በቃ next stage እንዘጋጅ ምናምን ተባልና እኔና እሱ አቀረብን ቀጣይ ያው stage ላይ ማለት ነው። ከዛ እሱኛውን ቪዲዮ ራሴ ቲክቶክ ከፈትኩና ለቀኩት። ድሮ ነበረኝ እኮ ቲክቶክ፣ ትቼው ነው መሀል። ከዛ ለቀኩት ምናምን፣ ማን react አረገበት? እነ አውራዎች ቪዲዮ react አረጉበት። ከዛ ከፍርሽ ጋር አወራን። ከፍርሽን መስራት ፈልጋለሁ ምናምን አለች። ከዛ ሶስቱንም ማለት ነው። ከዛ በመሀል አሳየኸኝ የሚባል ልጅ እኔ ሳላቀው ግቢ 6 ኪሎ አውቀው ነበር። እሱ ብቻ ወጥቶ stand up ለብቻው ሰርቶ ነበር። ከዛ እሱም ጋር ተገናኝ። ሽፍታ የሚባል ቤት ታስታውሳለህ? እንትን ጋር ቦሌ ጋር። እሱ ደግሞ አየንና ለምን stage አታዘጋጁም ምናምን ብለው space ኡን ሰጠን። ከዛ እዛ በየወሩ ማቅረብ ተጀመረ። ሳናስበው group ሆነን፣ ማርቆስ የሚባል ልጅ join አረገን። ከዛ የሆነች ሴቶች መጡ ምናምን ምናምን በቃ። እና አሁን እኮ stage አታገኝም ታውቃለህ። Like ላቅርብ ብትል በዚህ ዙር ሞልተናል ምናምን ትባላለህ። ግን ያኔ ማንም አልነበረም። ከዛ የሆነ በኋላ የነፍርሽም ቪዲዮ መውጣት ጀመረ ምናምን፣ stage ኦቹም ምናምን እንትን እያሉ መጡ። እነ ናሆም ምናምን የሚባሉ ልጆች መጡ፣ ብዙ ልጆች መጡ። እና አሁን በቃ ለምነህ ነው፣ ኧረ አስቀርቡኝ ባካችሁ ምናምን ብለህ ነው የምታቀርበው ነገር። እና ቀጣይኛው stage ላይ እንዳቀርብ ያደረገኝ አንድም የዴቭ መምጣት ነው ልልህ ነው። መጥቶ አይቶ ምናምን ነገር inspired ሆኖ ማቅረብ ፈልጋለሁ ሲል፣ okay ገና በአንድ ቪዲዮ የሆነ ሰው ከጠራሁኝ፣ የሆነ ተባብረን ደግሞ ከጻፍን፣ ውጮች ጋር writer አላቸው ምናምን አይደል፣ comment የምትደራረገው ምናምን ነገር። ከዛ አረ በቃ መስራት አለብኝ ምናምን ብዬ አንዳንድ stage በጣም ወይ ሰው ደክሞት ወይ አንተም አቀራረብ ምናምን መጥፎ ይሆናል። አንዳንድ stage በጣም ጸዴ ይሆናል። በቃ መርቅነ ሳምንቱ ሙሉ አየር ላይ ነው የምትሄደው። በቃ ሰው ሁሉ እንትን ስቆም አጨብጭቦልህ ምናምን ስትወርድ። ከዛ በቃ open mic ኦቹ ደግሞ ሲቆሙ ምንድነው stage ግዴታ የራሳችንን stage ማዘጋጀት ይኖርብን ምናምን። በኋላ ላይ የራሴን special ማዘጋጀት ፈለግኩና አለም ሲኒማ 2014 ሲያልቅ 2015 ሊገባ ሲል ጳጉሜ ላይ የራሴን stage አዘጋጀሁኝ። ሳናልቅ አለቀ ብዬ፣ ያኔ ጦርነቱ በጣም እንትን ብሶ ነበርና 2014 ሳናልቅ አለቀ ምናምን ብዬ እንትን ሰራሁኝ። በጣም ነፍ ሰው መጣ፣ ወደ 300 ሰው ምናምን። በመጀመሪያ stage እኔ ፕላን ስናደርገው ባለቤቴ ናት produce ያደረገችልኝና በቃ የ stage ኡን የእንትኑን የምናምን የትኬቱ ምናምን በቃ ማስታወቂያው ምናምን ነገር እንትናል ቻለን፣ እንትን ውስጥ እዳ ውስጥ አልገባንም። ከዛ ስንት ሰው ቢመጣ ነው? 50 ሰው ቢመጣ እና እዚህ ጋር 50 ሰው ቢኖር በቃ peace ነው። 50 የምናውቃቸው ሰዎች ቢያንስ 50 አናጣ ምናምን ብለን ነበር የጀመርነው። ከዛ እየተዋወቀ ሲመጣ okay 100 ምናምን አልኩኝ። ከዛ ግን የዛን ቀን ዝናቡላ ምናምን በጣም ዘንቦ ምናምን ነበር፣ ግን ብዙ ሰው መጣ። በእውቀቱ ራሱ መጥቶ ነበር። ከዛ በቃ አሪፍ ሆነ። ግን አሁን ምን ሆንኩኝ እኔ እየሰራው የነበረበት ቢሮ በጣም እንትን ነበር፣ ወጥተህ ሌላ ነገር እንድትሰራ ምናምን እንትን አይልም። የቢሮ ስራ የምትሰራ ከሆነ እንደዛ ነው፣ ይይዝብሃል ቀንህን ነገርና ትንሽ ወደኋላ ብያለሁ። Like አሁን 2 ወር ምናምን ሆነኝ perform ካረኩ። አሁን አርብ አርብ ያለ አትሞስፌር open mic፣ ከዛ ደግሞ አትሞስፌር ራሱ በወርሃዊ ደግሞ ያዘጋጀዋል፣ ፈንዲሻ ኮሜዲ አለ፣ ሌሎችም እንዲሁ ሆቴሎች።
ሳክ ሴንትራል ላይ ማለት?
ሳክ ሴንትራል ማለት ነው አትሞስፌር የሚካሄደው። በኋላ አቡሽ ያልኩህ ልጅ ለብቻው special አዘጋጅቶ ነበር ያልኩህ ልጅ፣ አሳየኸኝ የሚባለው ልጅ፣ እሱ የራሱን ከፈተ።
እንደ company ነገር።
እንደ company ነገር አድርጎት የራሱን ከፈተና ከዛ ፈንዲሻ ኮሜዲም ደግሞ የራሳቸውን ከፈቱ። ሁለት ቢያንስ
Stand-up comedian ራሱ እየበዛችሁ ነው።
ማን አሁን አናገኝም አልኩ እኮ stage። Like ምልህ አሁን በአንድ stage maximum ሰባት ሰው ነው እንትን፣ ምክንያቱም የ2 ሰዓት show ነው የሚታሰበው እና ከሰባት ሰው በላይ እንትን አይልም፣ አይያዝም። እና ኧረ አስቀርቡኝ በዚህኛው ስል ሙዋዝ ቀጣይ ታቀርቢያለሽ ሞልቶብናል ይባልና ደስ ይልሃል ነገር። ከዛ አሁን ሚስተር ቸኮሌት ምናምን ሲመጡ ደግሞ famous ኦች፣ አሁን ባለፈው ያለ እንትን ደስክ የሚባል ቤት አለ ገርጂ ጋር፣ እዛ ነበር የተካሄደው ፈንዲሻ ኮሜዲ አራተኛው ነው ምናምን ነገር። እና አልሄድኩም ነበር እኔ። ለምን እንትን ቃና ስቱዲዮ እንጂ ቃና ስቱዲዮ ተካሂዶ ነበር። የበዓል ዋዜማ ስለነበር እኔ አልተመቸኝም፣ አልሄድኩም ነበር። እና ሞልቶ ነበር ቃና ስቱዲዮ እና stage ኡ ትልቅ stage ነው።
አይቼው ነበረ። Like በጣም ህዝብ ነበር።
የውጭ stage ነው የሚመስለው። ህዝብ ነበር ምናምን ነገር። እና አሁን በደንብ ሰውም ይፈልጋል ኮሜዲ ማየት፣ መስራት የሚፈልጉ ልጆች አሉ ምናምን ነገር። ግን እኛ ነን የጀመር። ያኔ ሲጀምር ግን የኔ circle ውስጥ ማንም አልነበረም በእኛ እድሜ። እንትና እንዳልኩ ነበረ ኮሜዲያን እሸቱ። በኋላ እኛ በዚህ ጋር እየሞከርን ደግሞ እነ ምናለ ያረጋል የሚባሉ ልጆች መጡ፣ እነ አማን ምናምን ብቻቸውን በእሸቱ side ምናምን ነገር መጡ።
ራስን brand ስለማድረግ አሁን ወደ ቲክቶኩ እመጣለሁኝ እኮ። ግን ደግሞ ለምሳሌ በቃ እነ ኬቨን ሀርት ስታስብ የሆነ team አታስብማ?
አዎ።
ለምሳሌ በቃ ለምሳሌ አሁን እኔ በቅርብ እንኳን እነ ማክስ አሚኒ ምናምን የሚባሉ ምናምን አሁን ለእኔ የሚመቸኝ እሱ እየሆነ ስለሆነ እነ ዴቭ ቻፕል፣ አይ አይደለም፣ ሙሉ ለማግኘት ለማየት ነው ሞክር።
የቲክቶክ
ከዛ በኋላ እነ ዴቭ ቻፕል አሉ፣ ከዛ ትሬቨር አለ፣ ብቻ አሉ ብዙ። እና ብዙዎቹን ስናያቸው like በቃ እነሱን ለማየት ነው የምሄደው፣ ገብቶሃል? ለምሳሌ ሙዋዝን ለማየት ነው የምፈልገው። ከዛ በኋላ ሙዋዝን ለማየት ሄጄ ሰባተኛ ምናምን ሆነ ቁጭ ብዬ ምናምን ምናምን ሰባተኛ ስታቀርብ ምናምን ምናምን እንትን ማድረግ maybe የማይወድ ሰው ሊኖር ይችላል።
Of course.
So ራስን brand ስለማድረግ ልክ አሁን ለምሳሌ በቃ ይህንን መንገድ እስካሁን መተኸዋላ like እስከ እንደ stand-up comedian ምናምን፣ ከዛ ግን ደግሞ እንደ ግል እንደ ሙዋዝ ምናምን።
ሙዋዝ። የውጩ trend ምን መሰለ? ኮሜዲ ባሮች አሉ። So comedy ባሮች ጋር ስትሄድ ሁለት ነው chance። አንዳንዱ ባር ውስጥ ማን እንደሚመጣ አታውቅም። Just ኮሜዲ ለማየት ነው፣ የሆነ $10 $20 ምናምን ከፍለህ ትገባለህ። ከዛ በኋላ የመጣ ኮሜዲያን ሁሉ አንተ እስከ በቃህ ድረስ ስድስትም ሰባትም ስምንትም ኮሜዲያን ይቀርባል። አንዳንዴ ደግሞ list ያደርጋሉ፣ በዚህኛው ቀን እንትና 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 ነው perform የሚያደርገው ተብሎ ማለት ነው። ዴቭን በለው ትሬቨርን በለው ማንም አሁን እዛ stage ላይ ከመውጣታቸው በፊት፣ አሁን አንተ የምትለው brand ላይ ከመድረሳቸው በፊት ይህንን የግዴታ መስራት አለባቸው እና የራሳቸውን fan base የራሳቸውንም style ምናምን ምናምን ነገር ለማወቅ ማለት ነው። የዛ ጋር ግን ለመድረስ ማለት ነው ልክ እኛ ሀገር አሁን የሙዚቃ ክለቦች አሉ። እነ ቬሮኒካ ባለፈው ስታወራ እየሰማሁት አራት እንትን በአንድ night ማለት ነው አራት stage ትሄዳለች። ለምሳሌ A የሚባል ክለብ ዘፍና ከዛ ደግሞ ትሄድና ሌሊት ማለት ነው ሌላ ክለብ ዘፍንና ከዛ ሌሊት የዛኑ ሌሊት ሌላ ክለብ ዘፍንና አራት ምናምን stage ላይ perform ታደርጋለች።
ሌሊት? የዛኑ ሌሊት።
ምንድነው demand ኡ ስላለ ነው የሙዚቃ ምናምን። ኮሜዲ ያን ያህል የለም። ውጮች ጋር እንደዛ ያደርጋሉ። ሶስት stage ምናምን ሶስት ቦታ በአንድ ሌሊት ይቀልዳሉ። So ኒውዮርክ ውስጥ ነፍ ኮሜዲ እንትን አለ፣ ቦስተን ውስጥ ነፍ comedy night ማዘጋጃዎች አሉ። ስለዚህ 2 ሰዓት ላይ እዚህ ያቀርብና 3:30 ላይ እዛ ሄድና እዛ ደግሞ 5 ሰዓት ላይ ደግሞ እዛ ያቀርባል አይነት ነገር ማለት ነው። Still እንደዛ ነው የሚሰሩት። እኛ የምናየው ቪዲዮ final እንትን special ኣቸውን ነው ወይ ደግሞ ከዛ night ላይ ተቀንጭበው የወጡ የራሳቸውን ብቻ ነው እንትን የሚሉት እንጂ ለብቻ ማዘጋጀት every show ከባድ ነው። በሳምንት አንድ ወይ ሁለት stage ካላገኘህ ደግሞ እንደ ኮሜዲያን ከባድ ነው። So አሁን ምንድን ነበረ አንድ Comedy Central የሰራው documentary ነበር፣ እንዴት depressing እንደሆነ life ኣቸው ማለት ነው። ኮሜዲያኖቹ ሁሌ መንገድ ላይ ናቸው። Like ዛሬ ቦስተን ከሆነ የሚሰሩት ቦስተን ግን ኑሯቸው ኒውዮርክ ሊሆን ይችላል። ተነስተው ሄደው drive አድርገው ማለት ነው፣ ሄደው አቅርበው አራት አምስት ይያዝላቸዋል። ከዛ በማግስቱ ደግሞ ተመልሰው ደግሞ ሌላ ቦታ ነው እንትናቸው፣ ከዛ ደግሞ ሌላ ቦታ ነው እንትናቸው አይነት ነገር ማለት ነው። እና በጣም እንትን አለው አዝግ ነገር። ግን ደግሞ እንደዛ ካልሰራ ደግሞ አይሆንም። Like ኑሮህ ነው። Material ም ቢያንስ በአመት አንድ special መልቀቅ ስላለባቸው ወይ በ2 ዓመት አንዴ መልቀቅ ስላለባቸው material ም ለመሰብሰብ joke ም ለመሰብሰብ ብዙ መሞከር አለብህ። የሚከፈልህም እሱን ስትሰራ ነው አይነት ነገር። እና ትሬቨር የራሱ brand ቢኖረው tour አሁን tour ያደርጋል፣ እየዞረ ነው Europe ን። እና እዛ ምናምን ከመድረስ በፊት ታሽቷል ነው ምልህ። Like Daily Show ከመምጣቱ በፊት ደግሞ በደንብ በደንብ ታሽቷል። እሱ ጭራሽ ከ South Africa እየመጣ ነው ያቀርብ የነበረው አሜሪካ ምናምን ነገር። እና እሱኛው ለእኛ አሁን luxury ነው። እኔ ማስበው አያት አካባቢ አንድ comedy bar፣ ጦር ኃይሎች አካባቢ አንድ comedy bar፣ 4 ኪሎም እንደዛ፣ ቦሌ ሁለት ሶስት ምናምን ቢኖርን፣ ሳር ቤትም አካባቢ እንደዚህ ምናምን ቢኖርን፣ ከዛ በኋላ like በሳምንት 3 ቀን ምናምን ነገር ቢኖረኝ perform ባረግ፣ 4 ኪሎ ሮብ ዕለት ማየት ብፈልጉኝ እኔ 4 ኪሎ ነው፣ አርብ ደግሞ እንትን አለሁኝ ምናምን ብዬ እዛ እየሄድኩ እንደዛ perform ባረግ ደስ ይለኛል። እዛ ከዛ ግን 4 ኪሎ ስንሄድ አምስት ስድስት ሰዎች ሊሆኑ ይችላሉ እዛም ምናምን ነገር። አሁን ባለን ስታንዳርድ አንድ night ነው ያለው፣ እሱንም አናገኝም እያልኩ ነው። እና ይሄ brand ማድረጉ ምናምን ከባድ ነው የሚሆነው። ግን የ comedy fan እየበዛ ስለሆነ እንደዚህ አይነት ነገር ለሚሰራ ሰው በጣም አሁን የሆነ ካፌ ከፍተህ ከዛ በኋላ ኮሜዲ ይኖርበታል ብትል በጣም ዘጭ audience ነው የምታገኘው። ደስክ የሚባለው ገርጂ ያለው ቤት እንትን ነው፣ አይመችም ለሰው እንዲመጣ። እና ቤቱን ከፍተውት ያስመረቁት በ comedy night ነው። ያኔ 400 ምናምን ሰው መጣ። ከዛ በቃ አሁን ስትሄድ ሁሌ ሰው አለ። አንዴ የምጠራበት መንገድ ምናምን ካመቻቸህ ማለት ነው። እና እሱን እንትን ምንድን ነው እንጂ brand ኡ ምናምን ያሳስበሃል ምናምን፣ ግን ለጊዜው luxury ነው። ቅድም እንዳልኩ መንገድ ሲሳካለህ special ማዘጋጀት peace ነው። Like አሁንም የሆነ ከ6 ወር በኋላ ምናምን ነገር ባዘጋጅ ደስ ይለኛል። እኔም የራሴን special የአንድ ሰዓት ምናምን ነገር ማለት ነው እንጂ ሁሌ እኔም ብቻ ለማየት መምጣት እሱ ማዘጋጀቱ ከባድ ነው የሚሆን።
የመናገር መብት የምትረዳበት መንገድ ያንተ ትንሽ ለሰዎች ምናምን ተለጥጦብናል ምናምን አይሉም?
አሁን የውጮቹን ሳይ እስቀናኛል በጣም። ምክንያቱም አብዛኞቹ ነገሮች ማለት ነው አሁን እኛ ጋር የሚያገዳድሉን እንትን የሚሉን ምናምን ነገር በንግግር የሚያልቁ ናቸው። በጣም ብዙዎቹ ነገሮች ወይ ደግሞ ማለቅ አለባቸው በንግግር የግዴታ። ከዛ ዲሞክራሲ የሚባል ነገር የተፈጠረው እኮ ንግግራችንን ሰምቶ ሰው ጀጅ እንዲያደርገን ነው በድምፁ አይደል? ከዛ አሁን ለምሳሌ እንትን Daily Show ታያለህ አሁን እንትን ጆን ስቱዋርት ከመጣ በኋላ እና ትራምፕ እና ባይደን ላይ የሚቀልደውን ቀልድ እያየው አሁን እኛ ሀገር ቢሆን ይሄ ሰውዬ እንዴት ነው፣ መንግስት ብቻ አይደለም የሚያጠፋ፣ ህዝቡ ራሱ አያስቀልድህም ማለት ለመስማትም ፈቃደኛ አይደለም ነገር፣ ገባህ? እና ከዛ በውስጣችን ያመቅናቸው ብስጭቶች፣ ጥያቄዎች፣ አስተያየቶች ምናምን ነገር ቢወጡ stage ላይ እና ብናወራበት፣ ገባ፣ ምንም ማንም ሳይጎዳ ማለት ነው። ከዛ በኋላ ለአንተ ወሬ ለምሳሌ እዚህ ፖድካስት ላይ ያነሳነው ሀሳብ አውራዎች ካልተመቻቸው ፖድካስታቸው ላይ እኔን በአካል ሳያገኙ ማለት ነው fight ሳያደርጉ ወይ ደግሞ guest ይጥሩንና እንከራከር። ከዛ ደግሞ የእኛ ካልተመቻቸው ጉጉቶች ደግሞ እንደዛ፣ የጉጉቶች ካልተመቸን እኛ መተን ያው እዚህ ጋር ምን እንደሚሉ pause እያደረግን ምናምን ምን ይፈጠራል? ምንም አይፈጠርም እኮ፣ ገባ? ይቀጥላል በቃ discussion ኑ። ከዛ የጉጉት fan ኦች ይመጡና እኛ ጋር፣ ከዛ አይ እንደውም stage እናድርገው ከተባለ stage እናድርገው ነው፣ fight ማድረግ የለም። በንግግር እንትንህን ከጨረስከው በኋላ ከዛ በኋላ ምንድን ነው ህግ አድርገኸው ወረቀት ላይ ስታሰፍረው ምናምን ምናምን ነገር ቀላል ይሆናል። ምክንያቱም በንግግር አብላልተኸዋል። አሁን እኮ ማለት ነው ሰው ለመስማት ፈቃደኛ አይደለም። እኔ የምለው መንግስት አምባገነን ነው ልትል ትችላለህ፣ አምባገነን አይደለም ልትል ትችላለህ። ህዝብ ውስጥ ግን የታመቀ ከባድ የሆነ አምባገነንነት አለ። በፍጹም መስማት አይፈልግም የተለየ ሀሳብ። ዝናብ ሲዘንብ ደስ አይለኝም ብዬ አሁን የቲክቶክ ቪዲዮ ሰራ፣ የማነቀበጥ ዝናብ ሲዘንብ ደስ ማይልህ እንደዚህ እንደዚህ ማሚል ስድብ ይመጣል። Just የራስን opinion ብቻ ስለገለጽክ ማለት ነው። የሀገር ውስጥ ጉዳዩ የኳስ content ስሰራ የሚመጡት ስድቦች፣ ኳስ ታያለህ የለበትም።
የማንቸስተር ዩናይትድ። የአርሴናል ደጋፊ አይደለም።
Okay፣ አርሰናል ዋንጫ እንዲበላ ቶተናም ማሸነፍ ነበረበት ባለፈው season ላይ እና አይታቸዋል።
አይቻለሁ፣ የመጨረሻዎቹ ናቸው።
So ቶተናም አሪፍ እየሄደ ምናምን አቻ የሚወጣበትን እንትን ሰን የሚባል ተጫዋች ሳተ ጎል እና በጣም መግባት የሚችል ጎል ነበር። እያየሁት live ነበርኩኝና በሞተ ምናምን እንዴት እንደዚህ አይነት ጎል ሲሰራ ነው፣ በሞተ ይሙት ሳይሆን ትሽ ምናምን የሞት ምናምን ትባባላ እንደዛ ብዬ ቪዲዮ ሰራው፣ ክሊፕ አድርጌ ያወጡት ከ live ላይ እና ምናምን። ከዛ አንዱ አንተ ራስህ ዛሬ ሞተህ ባደርክ ምናምን ምናምን ብሎ comment ሰጠኝና ማለት እንደው የምሬን እንኳን እንዲሞት እንኳን ተመኝቼ ቢሆን፣ ቪዲዮ ስታየው እንዲሞት እንዳልተመኘ ይገባሃል። ግን እንደው ተመኝቼ እንኳን ቢሆን ለዚህ comment ላደረገው ሰውዬ ከሰን ከሚባለው ተጫዋች እና ከኔ ማን ነው የሚቀርበው? Like በየትኛውም calculation ማለት ነው እኔ ከምሞትና ሰን ከሚሞት ሰን ቢሞት ይሻለዋል ለልጁ። በየትኛውም calculation ነው የምልህ። ምንም ሰውየው የሆነ በጣም 0.0001 chance ነው ያለው እኮ አይደል? እኔና እሱ የምንገናኝበት comment ያደረገልኝና ሰውዬ ማለት ነው። ከሰን ጋር ግን chance የለውም ጭራሽ። ገባ? እኔ እሱን ላግዘው እሱ እኔን ሊያግዘኝ የሚችልበት፣ እኔ እሱን ጥሩ mood ውስጥ እንዲገባ ላደርግ የሚችልበት፣ ወይ እኔ እሱ እኔን ጥሩ mood ውስጥ እንዲገባ ላደርግ የሚችልበት፣ ወይ በሱ circle ያሉ ሰዎችን የሆነ አንድ የሚወደው ሰውን ላድን የምችልበት፣ ላጠፋ የምችልበት ምናምን situation አለ። አገር ውስጥ ነው ያለነው፣ ኢትዮጵያውያንን በአማርኛ ቋንቋ እየተግባባ ነው። እንዴት ነው የሚመኝልኝ ሞት? በጣም ገረመኝ ማለት ነው። ከዛ ደግሞ intention ኑ ሁላ እሱ አይደለም፣ just በቃ አርሰናል ደጋፊ አይደለም እሱ፣ እኔ አርሰናል ደጋፊ ነኝ ምናምን ነገር እና እንትን የለውም። የኳስ content እንኳን ሰርተህ ሰው ለመስማት ፈቃደኛ አይደለም። ገባህ? ብሽሽቅ ምናምን እኮ peace ነው። እኔ በጣም ነው ብሽሽቅ የምወደው።
አዎ፣ አንተና አቢዩኤል አሁን በጣም ደስ ትሉኛላችሁ።
አዎ እንዴ Live ገብተን እንበሻሸቃለን።
ሁለታችሁንም አይቻቸዋለሁ። በጣም ብዙ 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 አይቻለሁኝ የሁለታችሁንም እና የሚችል እንትን ካለ።
አዎ፣ እንትን አይደለም፣ አንተ personal ጉዳይ አይደለም። እኔ አቢዩኤል ጋር አብረን ምሳ እንበላለን ምናምን ነገር ጀለሴ ነው። ጉዳያችን የማንቸስተርና አርሰናል አይደል? ማንቸስተርና በአርሰናል ጉዳይ ላይ እናንተ እንደዚህ ናችሁ ምናምን ይለናል። ምክንያቱም እኛ ራሴን identify እንደ አርሰናል ደጋፊ ስላደረኩ፣ ከዛ አይ እናንተ እንደዚህ ናችሁ፣ ከሙአዝ ጋር ምንም ግንኙነት የለውም እና እኔን ጠልቶኝ እንዳልሆነም አውቃለሁ። አምነህበት ምናምን የምትደግፈው ኳሱን አየህ፣ ይኸውልህ ገዝተህ DStv ገዝተህ ምናምን አየህ። ከዛ ቢያንስ ጨዋታ ይትረፍህ እንጂ አንተ ቢያንስ ሳቅ አይደል? ኳሱን አይተህ ለምሳሌ ትበሳጫለህ፣ አርሰናል ተሸነፍ፣ ቢያንስ አብዩኤል በሚተርበኝ ተረብ መሳቅ አለብኝ እና ደግሞ እሱን በምተርበው ተረብና ሲበሽቅ ምናምን እንትን ማለት አለብኝ እንጂ nothing personal እዚህ circle ውስጥ። ከዛ ደግሞ ሌሎች ጉዳዮች ላይ፣ ሀገራዊ ጉዳዮች ላይ ለምሳሌ አሁን ሰው ገርሞታል የዘንባባው ጉዳይ ምናምን ነገር እና ልብ ያለው ሰው ዘንባባውን ደግፎ እስኪ አስተያየት ይስጥ። የስድብ ናዳ ነው የሚደርስበት። Just ዘንባባ ወዳለሁ ስላለ ማለት ነው። ምንም እንትን የለም። ፖለቲካም ጉዳይ፣ የጾታም ጉዳይ፣ የትዳር ጉዳይ፣ የሃይማኖት ጉዳይ፣ ምንም ጉዳይ እኮ ነው። ወጥተህም ኳስ ብታወራ Friends አይመቸኝም ብለህ አሁን ይመጣልሃል እንትን ስድብ ማለት ነው። እና እኔ ቲክቶኩ ብቻ ይመስለኝ ነበር ግን አይደለም። Like everywhere ፌስቡክም ላይ አለ፣ ዩቲዩብም ላይ አለ፣ ምንም ላይ አለ። እና comment እንኳን ባያረግልህ ውስጡ ታምቆ ነው ያለው ያ እንትን ሊነግርህ ምናምን ፍቃድ እና ለ discussion ፍቃደኞች አይደለንም። እኔ ግን by any cost በምንም ጉዳይ ላይ መወያየት አለብን እና ያ ነፃነት ሊኖረን ይገባል። ከዛ የሚመጣውን consequence ደግሞ መውሰድ። ተናግረህ ተናግረህ ስታበቃ ተናግረህ ብቻ መሄድ የለማ። ተናግረህ ህጉ ይቀየር ከተባልክ አዎ፣ ተናግረህ እንደዚህ ይሁን፣ ተናግረህ እንደዛ ይደረግ፣ ገባህ? እሱንም እንዳለብህ እሱን ኃላፊነት እንዳለብህም አምነህ ከዛ አሉት እኮ ህጎች። ለምሳሌ እንደፈለገ ምናምን ስልህ attack ማድረግ የለብህም፣ fake news መስራት የለብህም ምናምን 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 ነገር እሱን ሁሉ አክብረህ ማለት ነው። ግን ውይይቶች መቀጠል አለባቸው ባይ ነኝ እኔ። እና ይሄ ከዘመቻ ምናምን ነገር መራቅ አለብን። እንትናን ለማጥፋት እንዴት እንዲህ ይላል። ሃይማኖት መቀየር አትችልም እዚህ ሀገር። አሳደው እንትን ይሉሃል። ሃይማኖት የለኝም ማለት አትችልም። የሆነ አሳደው ሊደፉ ይፈልጋሉ ምናምን ነገርና just አንተ ብቻ ስላመንክበት ነገሩ ልክ ነው ማለት አይደለም። ከዛ ደግሞ ሁሉም ሰው ሚዲያ ያስፈለገው እና personal ሚዲያዎች ደግሞ እንደ ቲክቶክ እንደ ዩቲዩብ አይነት ደግሞ ያስፈለጉት ሁሉም ሰው ሀሳቡን እንዲሰጥ ነውና ዘመቻ መኖር የለበትም። ውይይቶች ግን comment ከሆነ ለምን እንዲህ እንዲህ ትሆናለህ ምናምን ብዬ ካልኩ በኋላ ዝም በለኝ አይደለም እኮ እያልኩ ያለ፣ አንተም ደግሞ እንድትመልስልኝ እፈልጋለሁ ነገር እና ግን እሱ እኔ የ discussion አፍቃሪ ነኝና discussion ኖች መቀጠል አለባቸው ነው የምለው።
Vintage Podcast ለምን እንትን አደረከው? ያንተ ነው አይደል ሀሳቡ? Vintage Podcast ለምን እንትን አደረከው?
ምን አደረኩ?
እንዴት ጀመርከው? ለምን ጀመርከው? Vintage እንዴት vintage ስሙ ራሱ vintage?
ስሙ ራሱ እኔ እንጃ። አሁን አንተ ለምንድን ነው choice ያልከው? እስኪ ንገረኝ ቆይ።
Choice ያልኩት ያው ምርጫ በአማርኛ ምርጫ ብለው ምናልባት ምርጫ ሲደርስ ደግሞ ሌላ አይነት ነገር
Okay። እንትን ተመርጦ እንዲታይ መርጠህ የምትሰራው ምናምን ምናምን ስለሆነ።
No፣ አሁን እችኛዋ እዚህ ጋር ሎጎዋ ላይ የሆኑ በመሀሉ ውስጥ የሚሄዱ ጥቃቅን ነገሮች አሉ እና አንደኛው ደግሞ ከመስመርም ራሱ እየወጣ ነው ከዚህ ከ track ኡ ማለት ነው። So ሁሉም የራሱ ሩጫ አለው። So ሁሉም ሰው የራሱ መጨረሻ አለው። ግን ደግሞ ሁሉም ሰው የራሱ ምርጫ ነው እዚህ ቦታ ጋር ያደረገው የሚለው እንትን ነው።
ከ circle ኡ የመውጣት ምርጫ አለ፣ በ circle ውስጥ የመሮጥ ምርጫ አለ አይነት ነገር።
Yeah.
አይ creative እንትን ነው። እኔ እንደዚህ አይነት አልችልም ማለት ስም ምናምን ለ company ዎች ምናምን እናወጣለን። አሁን አንደኛውም ስራ እሱ ነው።
Branding ምናምን ነገር ላይ okay.
Branding ምናምን ስለምንሰራ ማለት ነው። ግን አሁን እኔ የሚዲያ ምናምን ለመክፈት ምናምን ሳስብ any word ተሳስተህ ሁላ ስም ስጽፍ አለ ታውቃለህ፣ እንትን ላይ ዩቲዩብ ላይ registered ነው ወይ የሆነ ቦታ ወይ print media ሆኖ ምናምን ምናምን ነገር ወይ website ሆኖ ምናምን ነገር አለ ነገር እና እንትን ይለኛል። ከዛ የውጭ ምናምን ስትል የውጭም እንደዛ ነው። ከዛ ምን ባረገው ነው የሚሻለው? ውስጤ ሁሌ ዩቲዩብ channel ለ stand-up comedy ነበር የፈለግኩት እንጂ ፖድካስቱ idea ያልነበረም መጀመሪያ። So stand-up comedy ከዛ ወደ ሌሎች ቪዲዮዎች እንሰራበታለሁ ምናምን ነበርና ምን ላርገው ምናምን እያልኩ አሊያንስ ኤግዚቢሽን ነበር፣ vintage ሚል እንትን photography እና ስዕሎች ምናምን ነገር እንዴት በቃ እንትኑ ደስ አለኝ word ኡ ኦ vintage vintage ምናምን ነገር። ከዛ ለምን vintage አንለውም ምናምን። ከዛ okay plan የነበረው ስቱዲዮችን ራሱ የሆነ vintage ish ነገር እንዲሆንና ከዛ ምናምን አሁን nice ምናምን፣ ከዛ ሁላ የሆነ ፕሮግራም ሁላ ቀርጬለት ነበር ፖድካስት የሆነ vintage ጉዳዮች ላይ የምናወራበት ምናምን ምናምን። አሪፍ በቃ vintage ተባለ፣ Vintage Media ሆነ ማለት ነው። ፖድካስቱ ግን ተስፍሽ አብሮኝ ስራ የነበረው ልጅ ጋር እሱ ነው እንትን stand-up ን የቀረጸልኝ። በአጋጣሚ ነው stand-up እነሱ የቀረጹልኝ። ከሌላ ሚዲያ ከቴሌቪዥን ጋር ነበረ ልሰራ የነበረው ለበዓል ላይ ያስተላልፉት ማለት ነው። እና እንከፍልሃለን ምናምን ብለውኝ ግን agreement ምናምን ምንም ልንፈራረም አልቻልንም እና አያያዛቸው አላማረኝም። ከዛ ደግሞ የገባቸውም አልመሰለኝም እንዴት አይነት ነገር ልቀርጽ እንደፈለግኩ። Just እንደ ስብሰባ ምናምን የሚቀርጹት መሰለኝ። ከዛ ሰጋሁና ይሄንን so ከነተስፊሽ ጋር በሌላ ስራ ምናምን እንተዋወቃለን እና በጣም የኔ favorite ሰዎች ናቸው። So VIP card አዘጋጅቼ ልሰጣቸው ሄድኩኝ እነሱ ጋር እና ከዛ በቃ እንመጣለን ኧረ peace ነው ምናምን ምናምን አሉ። ከዛ ምንድነው ስሙ ልክ ልወጣ ስል ማን ነው የሚቀርጽልህ ግን ትቀርጸዋለህ? አዎ ማን ነው የሚቀርጽልህ ምናምን እንደዚህ ናቸው ግን በእናትሽ እንትን አለኝ ከበደኝ ምናምን አልኩኝ። ከዛ እንዴ ለምን እኛ አንቀርጽልህም? እነሱ ውድ ናቸው like በጣም ትልቅ ካሜራ ነው። ኧረ እኔ አልችላችሁም እናንተን። አይ በነፃ ችግር የለም you're my friend ምናምን ነገር በነፃ እንቀርጽልሃለን አሉኝ። VIP guest የነበሩት ሰዎች እንትን ካሜራማን ሆነው መጡ ማለት ነው። Production እንትን ሆነው መጡ። ከዛ በ stand-up ኡን ሲያዩት ተመቻቸው። ከዛ ፋይሉን ልወስድ ሲሄድ ለምን ነገር አንሰራም ምናምን አሉኝ። ከዛ ደስ ይለኛል ምን አይነት ነገር እንስራ፣ ስቱዲዮችን ክፍት ነው ሁሌ ያለ ይኸው ምናምን አሉኝ። ሄጄ አየሁት እኛ የምንቀርጽበት የሚመስል ስቱዲዮ አለ። ከዛ እኔና ተስፍሽ ቁጭ ብለን ማኪያቶ እየጠጣን ስናወራ ስለ ሁሉ ነገር ነው የምናወራው። ከዛ ይሄ ነገር ፖድካስት ብናደርገው እንዴ ፖድካስት እኮ መስራት እንችላለን፣ of course እንችላለን፣ ለምን አንሰራም ምናምን፣ እሺ እንሞክረው just በሳምንት አንዴ እንሞክርና ከዛ ምናምን ከዛ ምንድነው የዩቲዩብ ቻናል ስም Vintage፣ በቃ Vintage Podcast ይባል ምናምን ብለን ቀጠልን ማለት ነው ነገር እና እኔ ፖድካስት ሰማ ስለነበር ያው የኮሜዲያኖችን ስከተል story ያቸውን ለመስማት ምናምን ፖድካስት ሰማ ነበር። እንዳልኩ ጋዜጠኛ መሆን ነበረ ድሮ ህልሜ፣ interview ማድረግ ወዳለሁ ምናምን። ተገጣጠመና እሱ ፖድካስት ሆኖ ቀጠለ ማለት ነው። ከዛ የመጀመሪያው ሁለት ሶስት episode ስንሰራ ከጠበቅኩት በላይ ሆነ reaction ኑ፣ በጣም ከጠበቅኩት በላይ ሆነ። Like ፌስቡክ ላይ ምናምን ክሊፕ ተደርጎ ይወጣል፣ ቲክቶክ ላይም ሲወጣ ምናምን እኛ የምናወራበትን መንገድ ተመቻቸው። እይታው አይደለም እምልህ፣ ይሄ 1000 2000 ነበር የሚታየው ያኔም፣ ግን እንትኑ ያናገሩኝ ሰዎች ፖድካስቱን አይተው ምናምን በጣም ወደዱት። ከዛ ኧረ ይሄን ነገር እንቀጥለው በጣም ብዙ ሰው ተመችቶታል አልኩት። ከዛ ነፍ guest አመጣን ምናምን እንደዛ እያለ ቀጠለ ማለት ነው። አሁን በጣም ወደዋለሁ፣ like በጣም በጣም ወደዋለሁ። እና ቲክቶክ የጀመርኩት በኋላ መምጣት አይቀርም ወደዛ። ቲክቶክ የጀመርኩት አንደኛው purpose ኤ ለፖድካስቱ ነው። ወቾ ጉድ የሚለው ፖድካስት ሲመጣ በደንብ አልታየም እና calculate ሳደርገው ለምንድን ነው የሚቀርቡት guest ኦች famous ናቸው፣ host ኦችም famous ኦች ናቸው።
በጣም።
ከዛ የሚያወሩት ነገር ግን ከ content ኣቸው ጋር የሚገናኝ ነገር አይደለም። እዛ ላይ የሚወራው like በቃ ልጆቹ አሪፍ ናቸው፣ nice የሚያወሩት ምናምን ነገር interview ያደርጋሉ። ስለዚህ exposure ነው የሚፈልገው ማለት ነው። ሰው click እንዲያደርግህ መጀመሪያ ሊያቅህ ይገባል። መልካችንም ምናምን ቢያንስ ማወቅ አለበት ነገር። እና okay ቲክቶክን ብጀምር የምሰራው ነገር አላጣም፣ ማወራው ነገር አላጣም። ከዛ በኋላ ወደዛ ይሄ እዚህ create ማድረገውን audience ወደ ዩቲዩቡ ኑልኝ ብል ማምጣት አያቅተኝም የሚል ሀሳብ ውስጥ ገባውና ነው ቲክቶክን የጀመርኩት። እና everything አሁን ከፖድካስቱ አንጻር ነው። እቃም ሳይ ሶፋም ሳይ እቺ ለፖድካስት እያልኩ ነው የሚሄደው ምናምን። እና አሁን ወደው እንትን ሆኗል። በጣም በመከራ ውስጥ ሆነን ነው እየቀረጽን ያለ ነው። Like የሰው ስቱዲዮ ምናምን ሄደን ምናምን ራሴን edit ማድረገው ምናምን guest መጥራት ታውቀዋለህ ምናምን በጣም እንትን ውስጥ ነው። ስራ አቋርጬ ወጥቼ ምናምን ቀርጬ እየሮጥኩ ተመልሼ ምናምን አይነት ነገር ውስጥ ነው እየሰራን ያለ ነው። ግን በቃ በጣም ስለምወደው ነው እንትን እያለ ያለው። አሁን ግን በጣም አሪፍ እየሆነ ነው።
በፊት ቲክቶከሮች ምናምን ምናምን እንል ነበር። የሆነ ቪዲዮ አይቻለሁ ያንተ።
በፍጹም አልጀመሩም ምናምን። አዎ። አንተን 2019 ነው ቲክቶክ በደንብ እንትን ያለው።
By the way በጣም ጎበዝ ነህ። እስካሁን በአመት እንትን የምትላቸው ነገሮች 2010 ትዝ ይልሃል እንዲህ ነው ስትለኝ አዎ እልሃለሁ። ግን አዎ የምልህ እንትኑን ነው ማቀው ነው እ?
አትሳሳትም ብለህ ምኑን
ይኸውልህ አሁን የተከሰቱትን ነገሮች ሁነቶቹን አውቃለሁ። ግን አሁን ልክ በዓመተ ምህረት ግን እንዲህ እየጠራሁኝ ልነግርህ አልችልም። እና አሁን አንተ ቲክቶክ መቼ እንደተጀመረ አላውቅም። እሺ።
Okay፣ መቼም እኔ መቼ እንደተጀመረ አላውቅም፣ ግን 2019 እኛ ሀገር በጣም በደንብ እየተሰራበት እንደነበረ አውቃለሁ። እንዴ 2018 መሰለኝ አይደል ቲክቶክ? እሺ anyways ያኔ ቲክቶክ የምታይ ከነበረ ወይ በረከት 4 ኪሎ ምናምን ምናምን ነገር act ያደርጋሉ ኮሜዲ ነገር። ከዛ ሌላው ሰው እንዳለ ይደንሳል። ሌላ ነገር አልነበረም ቲክቶክ ላይ አይደል? ከዛ ሰው የሚያውቀው የሚደነስበት platform እንደሆነ ነው። ከዛ ደግሞ ትንሽ ቆየት ብሎ ደግሞ ፖለቲካ ላይ ምናምን ያሉ ሰዎች ሲገቡ ደግሞ የጭቅጭቅ እንትን ሆነ፣ center ሆነ። ከዛ okay ካልተጨቃጨክ ካልደነስክ እና acting ማትችል ከሆነ ምን ትሰራለህ ቲክቶክ ላይ? ስለዚህ ውይ በፍጹም እኔ መቼም ሄጄ እንትን አልልም፣ አልደንስም፣ በፍጹም ሄጄ እንትን አላደርግም፣ ምንድነው acting ችሎታ የለኝም፣ ፖለቲካ ደግሞ ሄጄ አልጨቃጨቅም እያልክ ነው 2020 2021። እዛ ውስጥ ብዙ ነገር ለካ እየተቀየረ ነበር። አንዳንዱ ሰው app ኡን አጥፍቶታል፣ አንዳንዱ ሰው ምናምን ነገር በወሬ በወሬ እነዛ ቲክቶከሮች እንደዚህ ያደረጉ ምናምን ሲባል ነው የሚሰማው ምናምን። እኔ ተመልሶ ቲክቶክ ነበረኝ ብያለሁ። በኋላ ቪንቴጅ ፖድካስትንም post የምናደርግበት account አለን። ግን እንዲህ ቁጭ ብሎ ምናምን አላይም ነበር። እና እንዴት ቪዲዮም በደንብ ብዙ ሰው ጋር እንደሚደርስም አላቅም ምናምን ምን እንደሚፈልግም ሰው አላቅም። ከዛ ወቸው ጉድ ምናምን ሲመጣ ቲክቶከሮችን ነበር interview የሚያደርጉት እና ዝም ብዬ እያየሁኝ ከዛ እስኪ ይህን ነገር ልየው፣ ምንድን ነው ቲክቶክ እና ምንድን ነው ያለው እና እኔ ምንድን ነው የማገኝበት? ከዛ ሳይ አንደኛ እኔ የሚመስሉ ሰዎች አሉ፣ እንደኔ የሚያወሩ ልንግባባቸው የምንችላቸው ሰዎች ማለት ነው። እና እኔ ልሰማቸው የምችላቸው ሰዎች አሉ። ከዛ ለካ ዳንስ ደግሞ ቀርቷል ለካ ደግሞ እኔ 2019 ላይ stuck አድርጌ ነው እንጂ ቲክቶክ የዳንስ መሆኑ ቀርቷል። እና በጣም ብዙ ነገር፣ በጣም creative ልጆች ምናምን፣ ዲዛይነሮች ምናምን ያሉበት ነው። በቃ እንዳለ ሰዓሊ፣ ገጣሚ፣ ሁሉም ሰው አለ። ከዛ ደግሞ market ኡም ይፈልጋል እንደዚህ አይነት እንትኖች። ከዛ አንድ ቪዲዮ post ሳረግ 500,000 ምናምን ታየ እና faint ልሰራ ማለት ነው። ቪዲዮን ሳሳይህ ማለት ነው ከ2,000 ሰው በላይ ያየዋል ብዬ እንዳልገመትኩ ያስታውቃል። ምንም አልተጠነቀቅኩም፣ ምንም አልተጠነቀቅኩም። በቃ record አደረኩትና rec ሚለው ሲጀምር እንደዚህ ብዬ አወራው። ከዛ አለቀ። ከዛ post አደረኩት። Meeting ገባው፣ ስወጣ
ሄዷል።
ሄዷል እና still እየታየ ነው። ከዛ okay፣ ከሌላስ እንትን ስል ሌላስ ሰራ አንዳንዱ በደንብ ይታያል፣ አንዳንዱ አይታይም፣ አንዳንዱ ጥሩ የሆነ፣ አንዳንዱ አሪፍ የሆነ። ከዛ አሪፍ የሆኑትን ብቻ ለቅሜ አየዋቸው፣ ምንድነው ያላቸው ነገር ምናምን። ከዛ እኔ ማስተካከል ያለብኝ ነገር ገባኝ ማለት ነው። ከዛ ኧረ እያስተካከልኩ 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 አሁን ደግሞ የሆነ serious እንትን ጀምር ያለው የሆነ ተመሳሳይ style ያለው
ጌታ ሆይ ምናምን እነሱ attack እነመሰሉ።
እንትኑን joke ግራ ገብቶኝ የነበረው joke የምነግርበት መንገድ ነበር ቲክቶክ ላይ። አንድ ቀልድ ልንገራቸው ምናምን cringy ነው፣ አያስቅም የሚል comment የምትሰበስበው። ከዛ እየሄድኩኝ ምናምን ማወራው እንትን ደግሞ ብዙም እንትን አላለኝም፣ ብዙ አልተመቸኝም እኔ። ይታያል፣ በጣም ነበር የሚታየው። ግን ከዛ አሰብኩ አሰብኩ አሰብኩና ይሄ ያልከውን አንድ post አደረግ፣ እሱም በጣም ታየ። አሁን almost ወደ 600,000 ሊገባ ነው። ከዛ okay፣ ቁጭ ብዬ ተረጋግቼ ማወራ ከሆነና በእንደዚህ አይነት መልኩ ካቀረብኩት ይታያል ማለት ነው ምናምን የሚለውን እንትን አገኘው። ከዛ setting ምናምን አስተካከልኩኝ። ከዛ አሁን ሰው የመሰለው ጸሎት ብቻ ምናምን ነገር ነው ሳይሆን እያለ የሚሄድ ነው። ከዛ serious stuff ም በእንደዛ style ኮሜዲም ነገር ምናምን ነገር ብታወራበት ያ እንደዚህ ሆኖ በእንደዚህ አይነት background የሚያወራው ልጅ ምናምን የሚል የሆነ brand ይፈጥራል ነገር ብዬ አሰብኩና እሱን እየሰራው ነው። አሁን በደንብ እየታየ ነው። ጥሩ እይታ አለ። ሰው ምን እያልኩ እንደሆነ ሰው እየገባው ነው ምናምን ነገር። ይህን ሁሉ ስለ ቲክቶክ ሳወራ ገና ብዙ follower የለም፣ 30,000 ላይ ያለሁት፣ ግን እያደገ ነው በጣም። ከዛ እንዳልኩ እንትን አለው፣ impact አለው ፖድካስቱ ላይ ምናምን ነገር። እዛ ቲክቶክ ላይ ያለው ልጅ ነህ ምናምን፣ ቲክቶክ ላይ አውቀዋለሁ ይሄን ልጅ ምናምን ነገር፣ አሁን እዚህ ላይ comment ላይ ይመጣሉ ቲክቶክ የሚያውቁኝ ሰዎች አይነት ነገር ማለት ነው። እና እሱ platform ኡ በጣም አሪፍ ነው ቲክቶክ። አሁን የገባኝ ነገር ከዩቲዩብም ከፌስቡክም በላይ፣ እኔ ፌስቡክ ላይ እንግዲህ ነገርኩህ ከ2004 ጀምሮ ነበርኩኝ፣ 21,000 follower ነው ያለኝ እና አያድግም። የዛሬ ዓመት የምንገናኝ 21,000 ነው የሚሆነው። ብዙ follower አትጨምርም። ምክንያቱም በቃ ተዋውቀህ ጨርሰሃል፣ ያሉ ሰዎች ይታወቃሉ፣ ምን እንደሚሉ ይታወቃል ምናምን ነገር እና አዲስ ነገር እንትን አትልም። ቲክቶክ ግን like ስንት 4 ወር 5 ወር አይደል ከጀመርኩኝ እንደዚህ አይነት ነገር ነው። እና በእንደዛ ያህል እንትን ውስጥ እዚህ ጋር መድረስ፣ ከዛ analytics ኡን ሳየው like እንትን page viewer ህ 4 ሚሊዮን ምናምን ነገር ነው፣ እንደዚህ share ኡ እንደዚህ ሚሊዮን ነው ምናምን ይለኛል። Like የሁለት ወሩን የወሩ ምናምን ሳየው እና የፌስቡክ እስካሁኑ ተደምሮ እዛ ጋር አይደርስም፣ ዩቲዩብም አይመጣውም እንደዛ ነገር። እና ለዛ platform ኡ በጣም አሪፍ ነው። የምትሰራውና የምታወራው ነገር ካለ short form አድርጎ ማምጣት ማለት ነው። የፖድካስት ላይ የምታወራውን አይነት ነገር ነው፣ የራስን style ይዘህ መምጣት ነው። እና የሚያስፈራው ሰው ያው comment ኡ ነው፣ አይቀርልህም ልስራ ብለህ ከወጣ እሱን ደንደን ያለ እንትን ካለ። ቲክቶክ በጣም የሚገርም platform ነው። እኔ ተመችቶኛል በጣም፣ ብዙ ሰው እያገኘሁበት ነው። እሱን ደግሞ
Success ለአንተ ምንድን ነው?
ጠይቄ አላውቅም እንዴ? ማሰብ ነበረብኝ ይህን ጥያቄ አንተ። እኔ እንጃ። መኖር በጣም አሪፍ ነገር ነው እና መኖር ብቻውን እንትን ነው፣ success ነው። ከዛ ደስ ብሎህ መኖር ደግሞ በጣም የሚገርም success ነው። ቤቱን፣ ህንፃውን፣ ድርጅቱን፣ ሚሊዮነርነቱን፣ ቤተሰብ መመስረቱን ምናምን ይህን ሁሉ አድርገህ፣ አሁን የዘረዘርኩልህ ነገር ሁሉ አድርገህ ደስተኛ ካልሆንክ successful አይደለም።
እኔ ይኸውልህ፣ እኔ እንትን በስራ ምክንያት ከብዙ company ካላቸው ሰዎች ጋር ምናምን meeting ተቀምጫለሁ እና በጣም ይገርመኛል። ማለት ይሄን ሁሉ ድርጅት ከከፈትኩ በኋላ ምንድን ነው የሚያስጨንቅህ እንዴ? ለመጨነቅ ለመጨነቅ ብትወሸም ድርጅቱ መጨነቅ ምልህ ይሄ focus አድርገህ ምናምን እሱን አሁን ለመጻፍም እጨነቃለሁ። እሱን ሳይሆን እያልኩ ያለሁት ይበሳጫሉ፣ ሰራተኛ ያኮርፋሉ። ሰራተኛ እንዴት ያኮርፋል? እንትን CEO ሆነ እንትን ሆነ እንዴት ከሰራተኛ ጋር ትዘጋጋለህ?
CEO ምናምን
እንዴት ከሌላ client ጋር ቂም ትያያዛለህ? ለምን እንቅልፍህን ታጣለህ? ለምን ተበሳጭተህ ምናምን ሄደህ ትጠጣለህ ምናምን ነገር እንዴ አይቀርም እንዴ? ገባህ? ብዙ ነገር ውስጥ ለምሳሌ ኮሜዲ የጻፍኩት፣ ጽሁፍ፣ sitcom ምናምን የሰራሁት፣ ሚዲያም የከፈትኩት ምናምን ደስ ስለሚለኝ ነው። እና ደስ ካላለኝ ማለት ነው ነገ ቪንቴጅ ፖድካስት አይኖርም። በቃ ያ ደስ ማለቱ ያቆመ ቀን፣ ያ ልፋቱ፣ ያ እንትኑ ምናምን enjoy ማድረግ ያቆምኩ ቀን ተወዋለሁ። አሁን ጽፋለሁ ምናምን sitcom አዲስ ምናምን እያልኩ ነው። ምንም ጠዋት ተነስቼ ከዚህ በኋላ ደስታ ማይሰጠኝ ነገር ከሆነ እና ብስጭት ብቻ ማተርፍበት ከሆነ ተወዋለሁ። ሰው ቤተሰብ መስርቶ ይቃጠላል እንዴ? ለምንድን ነው ቤተሰብ መስርቶ የምትቃጠል? ፈልገህ እያመጣ ማለት እሺ፣ ከውጭ የሚመጣብህን ነገር መከላከል ሊያቅትህ ይችላል እና እሱ ሊያበሳጭ ይችላል። ፈልገህ ያረካቸው ነገሮችም ሊያበሳጩ አይገባም። ልታዝን አይገባም። ደስ ብሎ ነው መኖር ያለብህ። እና እኔ እንትን ቀጠሮ በመሰረት በጣም ጎበዝ ነኝ። እና አንደኛው ምክንያቴ ይሄ ነው። በቃ እኮ እንትን ካላለ ገብት ተገናኝተን የምንነጫነጭ ምናምን ከሆነ ባልመጣና ባትመጣ ነው የሚሻለው። ስለዚህ ለምሳሌ መጣ ተገናኘና በቃ አሪፍ ወሬ ያወራል። በቃ ደስ ባይለኝ ማለት ነው ፖድካስትን ለምሳሌ አይቼው ወይ አንተ የምታወራበት መንገድ ወይ ጭራሽ እንዲሁ ፖድካስት መቀረጽ ደስ ባይለኝ no ነበር ምልህ። እና ብዙ ነገር በ shame አላረግም። በ shame ብዙ ቦታ አልሄድም። አንዳንድ ነገር ላይ ለምሳሌ ቲክቶኩ ደስታ መስጠት ያቆመኝ ቀን አቆመዋለሁ። ገባ? እና ለእኔ success ደስ ብሎኝ መኖር ነው። ጠዋት ተነስቼ yes ራሱ ሙአዝን ሆኜ ነው የነቃሁት እና ይሄ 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 ነገር አለኝ እና ይሄን ይሄን ነገር አድርጋለሁ እና ብዙ ሸክም ምናምን አልፈልግም። እኔ ቀለል ያለ ህይወት ነው መኖር የምፈልገው። እና ቶሎ ነገሮች ይሰለቹኛል። ስለዚህ ልክ ወደ መሰልቸቱ ምናምን ሲመጣ የሆነ ነገራቸውን ለመቀየር እንትን እላለሁ፣ ሞክራለሁ፣ እሱን እታገላለሁ። ከዛ ውጭ ግን ጭንቀት ውስጥ ምናምን ስራ በመልቀቅ ነው የምታወቀው እኔ። ማለት በጣም ነገሮች እያልሰሩ ሲመጡ ሰው እንደ ትዳር ይዘዋል እና በቃ የራስህ ባልሆነ ድርጅት ውስጥ፣ future በሌለህ ቦታ ውስጥ ምናምን ነገር ከ coworker ኦችህም ጋር ወይ ከአለቆችህም ጋር ምናምን ነገር እየታገልክ መኖር የለብህም። ደግሞ ትቀይርና ምናምን ነገር ነው ማየት ያለብህ ነገርና ይህን ሁሉ ማድረገው ሁላችን የምንሞታ ከዛ በኋላ after life ምንም ነገር ሊያጋጥመን ይችላል። After life የሚኖር አይኖር ግን በቃ በ40 ዓመቱ ሰው ይሞታል፣ በ50 ዓመቱ ሰው ይሞታል፣ በ60 ዓመቱ ሰው ይሞታል። እና በየትኛው እንደምትሞት አታውቅም። ዛሬ መጨረሻም ሊሆን ይችላል ምናምን ነገር። ለምን አባት ነው ታዲያ የምትጨናነቀው? ገባ? በቃ ማለት እንዴት እንደሚረሳ ህዝቡ እያየህ አይደል? እና ሰው እኮ ማለት ነው የምር ግድ የሚሰጠን ስለሚመስለው ነው ሰው የሚጨነቀው። ማንም ስለማንም ግድ አይሰጠው ማንም ማለት ነው። አሁን የሚያስታውሱ ይሄንን ፖድካስት እስከሰራህ እስካለህበት ሰዓት ድረስ ብቻ ነው። የተዘጉ ፖድካስቶችን የተተው አጠራቸው ሙላ አጣቃቸው። ግን በቃ የሚያይ ሰው ሁሉ ግድ ቢሰጠው ስለ አንተ assignment ኡ የሆነ ምናምን ቤቱም ገብቶ አንተ የሚያስብ፣ ቢሮም ያሉ ሰዎች እንደዛ፣ በሌላ አንተ የምታገኛቸው ሰዎች በቃ ስለ አንተ ምናምን፣ ማንም ስለ አንተ ግድ የለውም። አንተ ብቻ ነህ ከአንተ ጋር ያለው። እና ለምንድን ነው የምትጨነቅ? ገባ? ስለዚህ በቻልኩት አቅም የሆነ financial struggle ውስጥ ገብቼ or የሆነ ማላቀው መከራ ውስጥ ገብቼ ምናምን እኮ ተጨናንቄ ደስተኛ ሳልሆን ልኖር እችላለሁ። አሁን ግን ይህንን የማለት መብት አለኝ። ደስተኛ ሆኖ መኖር ነው ለእኔ success ማለት እና የምጥረውም በቃ ያንን ለማድረግ ነው። ከዛ ደግሞ በቃኝ ማለት መቻል በጣም አሪፍ ነገራ። በቃኝ እንደ በቃኝ በቃ በጣም ጸዴ ነገር የለም። በቃ እቺን ወንበር፣ እቺን እንትን፣ እቺን mic፣ እቺን ይዤ ኖራለሁ በቃኝ ካልክ ይሄ ትልቅ ስቱዲዮ እንትን እንትን light ምናምን ምናምን የሚለው ነገር assignment አይሰጥህም። እና እሱ ጋር እኮ ልደርስ ትችላለህ።
Process እና እሱኛውን መንገዶች ባገኘህ እድሉን ባገኘህ ሁሉ እኮ ልትቀበል ትችላለህ። ግን እሱን ለማግኘት ብለህ ግን እንቅልፍን ማጣት የለብህም። ስለዚህ ባለህ ላይ ተብቃቅቶ መኖርን የመሰለ ነገር የለም። እና እሱ ደስታ ሊሰጥህ ይገባል። ዞሮ ዞሮ success እሱ ነው ለእኔ እንጂ አሁን እንደዚህ ያረኩ ቀን ምናምን ምናምን ሀብታም መሆን ሳይሆን የሆነ ጊዜ ላይ ብር ቢኖረኝ ደስ ይለኛል። እና ሀጅ የሚባል ነገር አለ። ቤተሰቦቼ መላክ ፈልጋለሁ። ምንድነው ሀጅ በወስዳቸው እሱ እንደ success ሊታይ ይችላል ነገር። ሌሎቹ process ናቸው መሰለኝ። እና process ውስጥ ለምሳሌ ፊልም company መክፈት፣ የራስን ፊልም internationally ማሳየት ምናምን፣ ግን አሁን እየጻፍኩ በመሆኔ ብቻ ደስተኛ ነኝ። ገባህ? ከዛ ደግሞ company ሲኖርም ደስተኛ ሆናለሁ። ከዛ ደግሞ ሲታይልኝም ደስተኛ ሆናለሁ። እነሱ እንዳለ process ኦች ናቸው። Final የምደርስበት ግን ደስተኛ መሆን ነው። ደስ ማያሰኝህን ነገር ውስጥ መታገል አያስፈልግም ብዬ አስባለሁ። እና የሆነ ደስታን እየነጠቀብህ ሲመጣ ቆም ብለህ ማሰብ አለብህ ነገር። እና definition ኑ ይለያያል። አሁን ከቆምኩበት አንጻር ሆነ ስታየው ይሄኛው ያወራሁት ነገር ወይ ልክ የማይሆንበት time አይኖርም በእርግጠኝነት። ይሄኛው ግን ልጨምርብህ እችላለሁ። ይሄን ማድረግ ደግሞ ይሄን ማድረግ ምናምን ምናምን ልልህ እችላለሁ። ግን እነሱ ሁሉ process እንትን ናቸው። Final end goal ኡ ደስተኛ ሆኖ ኖሮ መሞት ነው። እና መቼ እንደምትሞት ስለማታውቀው ደግሞ ጓደኞቻችን ምናምን የነበሩ ልጆች ሞተዋል፣ ትሰማለህ ዜና ምናምን ነገር እና ሰው በምን ያህል ፍጥነት እየሞተ እንደሆነ ማለት ነው። እና ምንም እንትን የለህም፣ guarantee የለህም። So እሱ በሌለበት እንትን ውስጥ ወደፊት ደስተኛ ስለመሆን ብለህ አሁን ደስታህን እንትን ብለህ ሰጥቀህ መኖር የለብህም። ባገኘው አማራጭ ሁሉ luxury ሊመስል ይችላል አሁን እያወራሁት ያለሁት ነገር፣ ግን ደስተኛ በሚያደርግህ የህይወት እንትን ውስጥ path ውስጥ ብትመላለስ አሪፍ ነው። መርጠህ ነው እንትን የምትለው። ግን ይሄ ማለት ለስራው ለምሳሌ ቅድም እያልኩ ነበር፣ ፖድካስቱን መቅረጽ ያደክማል፣ በጣም ያደክማል። አሁን ለእኛ በተለይ ማለት ነው። እና በጣም emotionally ም እንትን አለው መስራቱ። ከዛ ስታየው ሄዶ ምናምን የሚታየው ወይ 3000 ነው ወይ 2000 ነው ወይ 4000 ነው ምናምን፣ እዛ ጋር ምናምን ሲቆም ምናምን የለፋህለት ጋር እንትን አይልም፣ አይገናኝም ነገር። ግን እሱ ራሱ ደስታ ስለሚሰጠኝ ነው እንጂ ይሄ አትልፉ አትድከሙ ምናምን ምናምን ጋር መገናኘት ሳይሆን መድከማችሁ በራሱ finally ግን ደስታ ሊሰጣችሁ ይገባል አይነት ነገር ነው እንጂ እንትን አይደለም። እና final answer success ደስተኛ ሆኖ መኖር ነው ልል የምችለው።
Thank you በጣም ስለመጣ።
Thank you.
ደስ ብሎኛል። ያው መብራት ጠፍቶብን መጥቶ ነው ይህንን የቀረጽነው።
እንትን ነው የተገረመ ወሬ ነው የሰማችሁት ይሄኛው።
የተደገመ። Thank you በጣም ስለመጣ ደስ ብሎኛል። እውነቴን ነው።
እናመሰግናለን። እኔም በጣም ደስ ብሎኛል። Almost ወደ 1:30 በላይ አውርተናል።
ከ45 አካባቢ አናልፍም።
Almost 2 ሰዓት ያህል እንትን ያለው እና አሪፍ ነው።
2 ሰዓት ነው።
በጣም ደስ ብሎ ነው ያወራነው። ደስ ባይለኝ ኖሮ አልመጣም ነበር ለምሳሌ አንተ ጋር ወይ ደግሞ እንደዚህ ሆኜ አላወራም ምናምን ምናምን ነገር። እና ደስ ብሏችሁ ኑሩ። ሰሞኑን ስብከት ጸሎት ምናምን እንትን ያበዛው ነው። ደስ ብሏችሁ ኑሩ።
Thank you በጣም። So በዚህ ሳምንት የነበረን የቾይስ ፖድካስት ቆይታ ይሄንን ይመስላል። ከሙአዝ ጋር የነበረንን episode እንደሚመቻችሁ በጣም እርግጠኛ ነኝ። እኔ ዳዊት ነኝ። የቾይስ ፖድካስት ነው። መልካም ሳምንት፣ መልካም ጊዜ። ቻው።
አብራችሁን ስለነበራችሁ እናመሰግናለን። Subscribe፣ like እና share ማድረጉን አይዘንጉ። በቀጣይ episode ይጠብቁን።